ወንድማችን ቢኒያም እንኳን ደህና መጣ። ጥያቄ ነበረ መሰለኝ።
አዎ አለኝ። ማንኛውም ጥያቄ ይቻላል?
ማንኛውም ስትል ከምን ጋር በተገናኘ?
ማንኛውም ስልህ ጥያቄ ያለኝ ነገር እንጂ የኔ።
ማለት ሃይማኖታዊ ጥያቄ ነው። ቀጥልሽ፣ ቀጥል ጥያቄ መስማው።
ስለ ቅድስት ድንግል ማርያም ነው።
እሺ ቀጥል።
ድህንነታችን ተሳትፎ አላት? አንድ ጊዜ ሰምቼ ያለሁ እንደዛ ሲሆን
ምን ጥያቄ ምን ጥያቄ አለ? ምንም ጥያቄ የለውም።
እሺ ከመጽሐፍ ቅዱስ
የድነት ምክንያት እመቤታችን የመዳናችን ምክንያት ትባላለች።
ከመጽሐፍ ቅዱስ እየጠየቅህ እሺ አስተምረኝ፣ ቁጭ ብዬ እማራለሁ።
Okay። ሰው ለመዳን ግዴታ አምላክ ሰው መሆን ነበረበት አይደል?
አዎ።
አምላክ ሰው የሆነው በማ በኩል ነው?
በማን በኩል ማለት?
አምላክ ሰው የሆነው በማ በኩል ነው? ስጋን የወሰደው ከማን ነው? አምላክ ዓለምን ለማዳን
እ
አምላክ ስጋን የወሰደው ወይ ደግሞ ስጋን የነሳው ከማን ነው የወሰደው? ከማን ነው የነሳው ዓለምን ለማዳን?
ከቅድስት ድንግል ማርያም።
ስለዚህ በቃ ይሄ እኮ ነው መልሱ።
እሺ ሐዋርያት ያስተማሩትን ንገረኝ። አይጠቀስክ ወንድሜ።
ወንድም የመጽሐፍ ቅዱስ ላይ ያለ እኮ ነው። መልአኩ ቅዱስ ገብርኤል ገብቶ እኮ መጥቶ እመቤታችንን ያበሰራት እኮ ለዛ ነው አይደለ? እንደ ቃል ይደረግልኝ ማለቷ ለምን ይመስላል? ያን መልስ ለምን ይመስላል የመለሰችው? እግዚአብሔር አምላክ ያለ እሷ ፈቃድ እንዲሁ ከእሷ ስጋ መንሳት ይችል ነበር አይደለ?
እኔ ያልኩህ ከሐዋርያት እንጂ ያል ሐዋርያት ያስተማሩትን ትምህርት ካለ ንገረኝ ያልኩት እንጂ ሌላ ምንም አይደለም።
ይሄ እኮ ታዲያ ሐዋርያት
ምክንያቱም ይናገሩ ነበረ እና የጠቀስክ ንገረኝ ያልኩህ።
ስጋውን ከየት ነው ያመጣው ጌታችን ኢየሱስ ክርስቶስ?
ከቅድስት ድንግል ማርያም ካልኩ።
ስለዚህ ያንን ስጋ ሳያመጣ ያንን ስጋ ሳይነሳ፣ okay፣ ያንን ስጋ ሳይነሳ ዓለምን ማዳን ይችል ነበር ነው እኮ የኔ ጥያቄ። አይችልም አይደል?
አዎ።
ስለዚህ በቃ እሷ እኮ ምክንያት ናት። ያንን ስጋ ከእሷ ከወሰደ ያንን ስጋ ሳይነሳ ደግሞ ዓለምን ማዳን የማይችል ከሆነ ጌታ ግዴታ ሰው መሆን ስለነበረበት ዓለምን ለማዳን ግዴታ ነው። በቃ የምንም እኮ የሚያከራክር ነገር አለ። የመዳናችን ምክንያት ትባላለች። Okay።
የመዳናችን ምክንያት።
ጋዴ።
እሺ ዮባ ቀጥል፣ ቀጥል ዮባ።
Okay፣ ሰላም ብያለሁ። እንዴት ናችሁ? እንኳን አደረሳችሁ ለዳግመ ትንሣኤ ሁላችሁ ነው። ወዳጄ ጥያቄን ሰምቻለሁና አጠር አጠር አድርገን ግን ፈጠን ፈጠን እያልን እናወራና ወደ ቀጣይ ፕሮግራም እንሄዳለን ማለት ነው። Mic ን አብራና አንዳንድ ሀሳቦችን እናወራለን። መጽሐፍ ቅዱስ ላይ ሁሉ ነገር ተጽፏል በሐዋርያት ብለህ ታምናለህ?
ያልተጻፈም አለ።
ያልተጻፈ የምትቀበለው ነገር አለ?
የለም።
ለምሳሌ ስላሴ የሚል ቃል መጽሐፍ ቅዱስ ላይ አለ?
የለም።
አትቀበለውም?
እቀበላለሁ እንጂ።
ስለዚህ የተጻፈ ብቻ ሳይሆን ትምህርቱን ካብራራ ሀሳቡ ካለው ትቀበላለህ ማለት ነው።
ማለቴ ስላሴ አብ ወመንፈስ ቅዱስ እንደተጻፈ መጽሐፍ ቅዱስ አለ።
እኮ ትምህርቱ ካለ ቃሉ ባይኖርም ሀሳቡን ካለ መጽሐፍ ቅዱስ ላይ ሀሳቡን ይዘህ ትቀበላለህ ማለት ነው ባጭሩ አይደል?
ስላሴ ደግሞ አዎ።
በጣም ጥሩ። ሔዋን ለውድቀት ምክንያት መሆኗን ታውቃለህ?
አዎ።
ምን አልከኝ?
አዎ።
በምን መልኩ ነው ለውድቀታችን ምክንያት የሆነችው?
ማለቴ አታርግ እየተባለችው ስላደረገች።
ስላረገች። Okay። ስለዚህ የሰማችውን ድምፅ የእባቡን ድምፅ ተቀብላ ትእዛዝ ስለተላለፈች አይደል?
አዎ።
በጣም ጥሩ። ማርያም ደግሞ የመልአኩን ብስራት ሰምታ እንደ ቃል ይሁንልኝ በማለት ምክንያት ነች ማለት ነው። ተመለሰልህ?
ሐዋርያት ያስተምሩታል እንደዛ ያለ ነው ያልኩህ።
አዎ፣ ሐዋርያት አስተምረዋል። ሐዋርያት አስተምረዋል። ለምሳሌ ሉቃስ ሉቃስ ለምሳሌ በሉቃስ ወንጌል ምዕራፍ 1 ላይ መልአኩ መጥቶ ከእርሷ የሚወለደው ማን እንደሆነ ይነግራታል።
እሺ።
ከመልአኩ ጋር ባደረገችው ንግግር ደግሞ እንደ ቃል ይደረግልኝ እኔ እግዚአብሔር ባሪያው ነኝ እንዳለች ጽፏል ሉቃስ። ስለዚህ የሉቃስ ስብከት የማርያምን መታዘዝ የመልአኩን ቃል መስማትን ያመለክታል። ስለዚህ እሱ ምክንያት ያስብለዋል። ልክ ሔዋን ለመውደቃችሁ ምክንያት ነች የሚል አልተጻፈም።
Maybe አሁን የተነሳው ሀሳብ ላይ by the way አሁን ሰዎች እንዲሁ just መልስም እየተሰጠ አይደለም። የምናነሳቸው ሀሳቦች ላይ ጌታ በሚያውቀው ምንም መልስም እየተሰጠ አይደለም። እንዲሁ አጣሞ የሆነ ያልሆነ ነገር ለመመለስ ይሞከራል። ያው የሚያይና የሚሰማ ሰው ያስተውላል። ሰው በራሱ መንገድ እንደው ሲዋረድ አንዳንዴ እና ግን አሁን ወንድማችን አቤል የተናገረው ላይ ሉተር የምር መሰረት አይደለም ወይ ነው ጥያቄው። አሁን እኮ በጣም ትልቁ ጥያቄ by the way እሱ ነው። ስለ ሉተር ምን አገባኝ ማለት ይችላሉ ወይ ፕሮቴስታንቶች ማለት ይችላሉ? የምር ለምን ቢባል ለምንድን ነው ሉተርን እያነሳን ያለ ነው? ለምንድን ነው ሉተር እንዲያደረገ፣ ሉተር እንዲያደረገ፣ ሉተር እንዲህ እያደረገ ነው፣ እንደዚህ አይነት ባህሪ ያለው እያለ ለምንድን ነው ሉተር ላይ ትኩረት የምናደርገው? Okay፣ ለምንድን ነው የምናደርገው? እግረ መንገዳችንን አንዳንድ ሀሳብ እዚህ ነገር ላይ እናነሳለን። Okay፣ እንደውም እዚህ topic ላይ ለወንድሞች በደንብ እድል እሰጣለሁ። ፕሮቴስታንቲዝምና ሉተርን ምንድን ነው እንደዚህ ያቆራኛቸው ነገር፣ አንድ ያደረጋቸው ነገር? ለምንድን ነው እዚህ ግለሰብ ላይ focus ማድረግ የተፈለገው? Okay፣ ለምንድን ነው የእሱ ባህሪ matter ያደረገው? እሱ የኖረበት መንገድ ለምንድን ነው matter ያደረገው የሚለውን ነገር ወንድሞች ሀሳብ ይሰጣሉ። By the way ክፍት ነው። የትኛውም ፕሮቴስታንት guest ልኮ ገብቶም ሉተር ላይ የምታነሱት ሉተር የሚያደርገው ነገር ለእኛ matter አያደርግም የሚለውን ነገር ሀሳብ ከማንሳት ጀምሮ ሀሳቡን መስጠት ይችላል የትኛውም ፕሮቴስታንት። እና ለማን እድል ልስጥ? ዮባ ለአንተ ልስጥ or ዮሐድ?
እኔ አንድ ነገር ብቻ ተናግሬ እንትን ልበል፣ ብዙም እንትን ምል አልመሰለኝም፣ ቆይም አልመሰለኝም እና አጭር ነገር ብቻ ለመናገር ልሞክር። ጋዲ።
አይ የልብን ተናገር እንጂ የምን አጭር ነገር ነው?
አጭሯ ራሱ የልቤ ነገር ነች።
ቀጥል።
Okay፣ ያው እንግዲህ ሰሞኑን የሉተር ጉዳይ ትንሽ ቆየ አይደል? ባለፈው ጊዜ ብዙ ነገሮች አንስተን ነበርና አሁን ድጋሚ ነው እንቅስቃሴው የጀመረውና ድጋሚ ደግሞ አንዳንድ ያልታዩ ጎኖችን ለማሳየት ተሞከረ። እነሱ ነገሮች ለማሳየት ሲሞከር ደግሞ ብዙ መንጫጫቶች በሌላው side ደግሞ መነሳት ጀመሩ። የሚያሳዝነው ነገር ምላሽ ለመስጠት የሚሞክሩ ሰዎች ማንነትና ለመመለስ የሞከሩበት መንገድ አስቂኝ ነበር። ለምን ሲባል የመጀመሪያው እንደው ማስረጃው ራሱ 963 የሚል ቁጥር የለም የሚል ክስና እንደው ጋዲ እግዚአብሔር ይቅር ይበልህ በሚል ድምፅ ነበር የተጀመረው የተሰራው ቪዲዮ እና በኋላ ላይ ግን ይቅርታ የሚለመንለት ራሱ ሆኖ ተገኘ ማለት ነው። ራሱ ሆኖ ተገኘ። አንደኛ ሉተር በዛ መጽሐፍ ላይ Table Talk ላይ እንዲህ የሚል ቃል አለ የለም የሚለው አለ፣ ቁጥሩ አለ አለ። ስለዚህማ የራሳቸውን ትምህርት የራሳቸውንም ነገር ሳያውቁ ዝም ብለው ካቶሊክ እንዲያረገች የሚል ክስ ነገር ሲያቀርቡ ተመለከትን። ግን ደግሞ በግልጽ ማስረጃውን ማሳየት ተችሏል። አንደኛ። ሁለተኛ እንደው ሉተርን እንደግፈው በሚመስል መልኩ ወዲያው ሉተር እግዚአብሔርን ተሳድቧልን የሚል ደግሞ ርዕስ ይዘው ጴንጤዎች ሲገቡ አየን። Okay፣ ምላሽ ሊሰጡ ነው ብለን እኛ ደግሞ እስቲ የሚያቀርቡትንም መከራከሪያ እንስማ ብለን ስንሄድ ገድለ መባጽዮን የተከፈተው። ስለዚህ አሁንም ሌላ ክሽፈትና ውድቀት ትላለ፣ ሌላ ውድቀት ሆኖ እናገኘዋለን ማለት ነው። የተነሳው ሉተር እግዚአብሔርን ተሳድቧልን ነው ርዕሱ። ተሳድቧል አልተሳደበም፣ ስለ ሉተር ከተጻፉ መጽሐፍቶችና ሉተርን ከተመለከቱ መጽሐፍቶች ስንጠብቅ ገድለ መባጽዮን ገልጠው እንደው እሱ እንደዚህ እንደዛ ሲሉ ስንመለከት ፕሮቴስታንቲዝም ሁልጊዜም እንደምለው ይሄ ተለጣፊነቱ ራሱን ችሎ አለመቆሙ እየጎላ ይሄዳል። Parasite መሆኑ በጣም እየጎላ ይሄዳል ማለት ነው። ከዛን ደግሞ ሶስተኛው እንቅስቃሴ ደግሞ ሰዎች ተሰባሰቡና ሉተር እንዲህ አላደረገም የሚልን እንቅስቃሴ ለመፍጠር ሞከሩ። ከእንትኖቹ መካከል ምናልባት በኋላ ላይ ማሳየት ከተቻለ አንዳንድ እንትን ማለት ዮሐድም ከቻልክ አኬጋ አለ ሜሎስ የተናገረውና ሜሎስ እንደ ሉተር ተሰድቦ እንደዚህ ብሎ ሰድቧልን ከሚለውት ወገን ሆኖ ሜሎስ ምናምን ኤፍሬም ምናምን ሆኖ ተሰባስበው ደግሞ ገቡ። ምክንያቱም እንቅስቃሴው አልተቻለም። እስቲ ደግሞ በውስጥ ተሰባስበን ደግሞ እስቲ ምናምን ብለው መጡ። መጥተውም ደግሞ ደህና ነገር ያወራሉ ብለን ስንጠብቅ አሁንም ከትንሽ ማላዘን በኋላ ገድል ነው የተገለጠው ማለት ነው። ገድል ተገልጦ አየን። ግን ተሰብሳቢዎቹ መካከል በሉተር ትምህርት ይስማማሉ? ሉተር እግዚአብሔርን አልተሳደበም ብለው ለመናገር የወጡ ሰዎች በትምህርት ይግባባሉ? አይግባቡም። በትምህርት ብቻ ለመግባባት ሳይሆን ሉተር እንዲያይቶ ማለት ነው ሁሉ ነው አጋንንት የሰፈረባችሁ ነው የሚላቸው። ሜሎስን አጋንንት የሰፈረብህ ይለዋል። ጥምቀት የማይቀበልን አጋንንት የሰፈረብህ ይለዋል። የጌታ ስጋና ደምን የማይቀበለውን አጋንንት የሰፈረብህ ይለዋል። የሕፃናትን ጥምቀት እንደዛው የኛ ዘመን መናፍስት እያለ ዝቅ ዝቅ አድርጎ ነው የሚናገራቸው። ከነዛ ውስጥ መካከል ኤፍሬም ነው፣ ቀለመ ወርቅ አይተንፍሱ ነው። አይተንፍሱ እንኳን ይከብዷል ተብሏል። እሺ ቀለመ ወርቅ፣ ሌላኛው ደግሞ ሜሎስ ማነው? ሜሎስ፣ ቀለሜ እና ኤፍሬም ሶስቱም አሁን ለምሳሌ በሉተር ትምህርት መሰረት ብቻ አይደለም፣ በመካነ ኢየሱስ የእምነት መግለጫ ትክክለኛ የእግዚአብሔር ቃል ማብራሪያ በተባለው መሰረት አጋንንት የሰፈረባቸው ናቸው። አጋንንት የሰፈረባቸው ተሰባስበው አጋንንት ሰፍሮባቸዋል ላላቸው ይሟገቱለታል። ምን ማለት መሰላችሁ? ለምሳሌ ጣታችሁ ላይ የሆነ በሽታ ቢነሳና ያ ወደ ሰውነት የሚዛመት ከሆነ ሌላውን ከመበከሉ በፊት ቶሎ ያኛው ይቆረጣል አይደል? አሁን gangrene ምናምን አይነት ነገሮች ሲባሉ ቶሎ ይቆረጣል። ሌላኛው ከሚበላሽ እሷን ቆርጠን እንጣል ነው። ልክ እንዲሁ ሌሎቹን ከሚበክል አይ ፕሮቴስታንቲዝምን እንዳለ ከሚያፈርሰው ቶሎ ሉተርን ቆርጠን እንጣለው ብለው አሁን ታትረው እየሰሩ ያሉት ሉተር ተራ ሰው ነው፣ በቃ ሉተር ምንም አይደለም ወደሚል ነው። ይሄ ሰዎች ሊገነዘቡት ይገባል። የመጨረሻ ያ ማን ነው ሜሎስ ወጥቶ ከዚህ በፊት ልክ ከነአማን ጋር ሲጣላ የጆን ካልቪንን ሕይወት አንስቶ ሲናገር ነበር። ጆን ካልቪን እንዲህ ነው፣ ለሰዎች መሞት ምክንያት ነበረ ምናምን እያለ ሕይወቱን አንስቶ ይናገር ነበረ። ዛሬ ከነ ዳንኤል ጋር ቢጣላ፣ ከሉተራኖቹ ጋር ቢጣላ የሉተርን ታሪክ ያነሳ ነበር፣ ይቃወም ነበር። ስላልተጣላ ግን አሁን ለነሱ ብሎ ከነሱ ጋር ቁጭ ብሎ ሉተርን ሲደግፍ ተመለከተ። ከአማን ጋር ስለተጣላ ግን ጆን ካልቪንን ሕይወቱን አንስቶ ሲቃወም ነበር። አያችሁ፣ ሰው ተከታይ መሆናቸውና ለእግዚአብሔር ቃል የማይታመኑ ሰዎች መሆናቸውን በዚህ መረዳት እንችላለን ለማለት ነው። ትንሽ አወራለሁ ነበር ያልኩትና አሳዝናለሁ በጣም።
አረ ዮባ by the way ጥሩ ጥሩ ሀሳቦች አንስተሃል። በዋናነት እስቲ ከትምህርት ነክ ነገሮች ጋር አሁን ያልከው ሀሳብ ላይ ግን እስቲ ሜሎስን እናሰማ። እሺ ለምን ይሄን እንዳነሳ እሺ ዮባይ ቃሌት ያሰማልን ዮባ።
ራስ
ለምንድን ነው ይሄን ያነሳ ነው? Okay፣ አሁን ዮባ መጨረሻ ላይ ያነሳውን ሀሳብ በደንብ ትኩረት አድርጉበት። ምንድን ነው አሁን አብረው ሰሞኑን ተሰብስበው live የሚገቡትን አይታችሁ ከሆነ ለምሳሌ ሜሎስ፣ ናቲ ምናምን አንድ ላይ ነው የሚገቡት እና ሜሎስ ከአማን ጋር በተጣላበት ጊዜ አንድ ያነሳው argument አለ። አንድ ያነሳው argument ምንድን ነው? ስሙት ራሳችሁ። ከዛ በኋላ እንቀጥላለን።
ክርስቶስ ጸጋና ሰላም በያላችሁበት ይብዛላችሁ። እንግዲህ ሰሞኑን ጆን ካልቪን የሚለውን ሀሳብ በተደጋጋሚ ሰሙ ነበር ብዬ አስባለሁ። ጆን ካልቪን ማን ነው የሚለውን ነገር የተወሰነ ነገር ልናገር። እንግዲህ አሉ ከሚባሉት ተሐድሳውያን ወይም reformers reform ካደረጉ scholar ኦች ውስጥ አንዱ ጆን ካልቪን እንደሆነ ይታወቃል። ጆን ካልቪን ግን ያስተማራቸው በርካታ ጥሩ የሆኑ ትምህርቶች እንዳሉ ቢታወቅም ነገር ግን ሕይወቱ ምን ይመስል ነበር የሚለውን ነገር ትንሽ ነገር ልንገራችሁ። በተለይም ደግሞ ከሱ አስተሳሰብ ወይም ደግሞ ከሱ እምነት ውጭ ያሉትን ሰዎች በምን አይነት መንገድ ነበር treat የሚያደርጋቸው ብለን ስናጠና፣ እንደምታውቁት ካቶሊክ ቤተክርስቲያን በወቅቱ የካቶሊክ ቤተክርስቲያን ከነሱ እምነት ውጭ የነበሩትን ሰዎች ትገድል ነበር። Capital punishment ን ታምን ነበር እና ጆን ካልቪንም የ capital punishment ን የሚያምን ሰው ነበር። ለዚህም ማረጋገጫችን ምንድነው ስንል አንድ ማይክል የሚባል ሰው በወቅቱ የስላሴን ትምህርት የካደ ነበር እና እሱ እንዲገደል የካቶሊክ ቤተክርስቲያን ትእዛዝ አውጥታ ነበር። በዚህ ምክንያት ጆን ካልቪን ይሄ ሰውዬ ወደ ሞት እንዲመጣ አሳልፎ የሰጠው ሰው ነው እና ይህ ሰውዬ እንግዲህ ማይክል የሚባለው ሰው በእሳት ሊቃጠል ሲፈረድበት ጆን ካልቪን ያቀረበው ሀሳብ ምን ነበር? በእሳት ከሚቃጠል ይልቅ በሰይፍ ይገደል የሚል ሀሳብን አቅርቦ ነበር። ይሄ ብቻ አይደለም።
በደንብ ስሙ። ያው ከራሳቸው ከሜሎስ አንደበት በደንብ ስሙ። ምን የሚል ሀሳብ አቀረበ ጆን ካልቪን? በሰይፍ ይገደል።
ይህ ማይክ የሚባለው ሰውዬ ላይ ወደ እኔ ሀገር የምትመጣ ከሆነ በህይወት እንድትቆይ አላደርግህም እያለው ሲዝትበት ነበር።
ድጋሚ ሜሎስ ምን አለ? ስለ ካልቪን ነው፣ ስለ ጆን ካልቪን ነው የሚያወራው። Okay፣ ወደ እኔ ሀገር የምትመጣ ከሆነ okay በህይወት እንድትኖር አላደርግህም።
ስለዚህ ከግድያ ጋር የሚስማማ ሰው ነው። ከሱ እምነት ወይም ደግሞ ከሱ አስተሳሰብ ውጭ ያሉትን ሰዎች በህይወት እንዲቆዩ የሚፈቅድ አይነት ሰው አልነበረም።
ጆን ካልቪን ድጋሚ ምን አይነት ሰው ነው አለ። እንግዲህ ከ reformer ኦች ውስጥ አንዱ reformer ጆን ካልቪን ነው እንደምታውቁት። ሉተር ብለን ካልቪን ለካልቪኒዝም ትምህርት ዋና background የሆነው ሰው ጆን ካልቪን ነው። Okay፣ ከ reformer ኦች ውስጥ ከዋና reformer ኦች ውስጥ አንዱ ነው እና ምን አለ? ከእርሱ ትምህርት ውጭ የሆኑ ሰዎችን ራሱ ለመግደል የሚራራ አይነት ሰው አይደለም አለ። ማን ነው እያለን ያለው? ሜሎስ።
ይህ ብቻ ሳይሆን even ሰዎች ሲገደሉ፣ እሳት ውስጥ ሲገቡ ወይም በተለያየ መንገድ ሲገደሉ እግዚአብሔር pain ኣቸው እንዲበዛ ያደርጋል ብሎ የሚያምን ሰው ነው። ምክንያት
ድጋሚ ምን አለ? ሰዎች በተለያየ means ሲገደሉ or ሲሰቃዩ okay እግዚአብሔር የበለጠ pain ኣቸው እንዲበዛ ያደርጋል ብሎ የሚያምን ሰው ነው። እግዚአብሔርን አስቡት፣ እንደዚህ አይነት አምላክ። ስለዚህ ምን አይነት argument መሰላችሁ? አሁን ሜሎስ ምን የሚል ነገር ተናገረ? ትምህርት ከሁለት ምንጮች ነው የሚቀዳው። Okay፣ ከሁለት ምንጮች ነው የሚቀዳው ተባለ። ከምን? ከመለኮትና ከአጋንንት። Okay፣ ከዛ ምን አለ? ትምህርቱ መቀዳቱ ብቻ ሳይሆን ምንጩ ምን አይነት ነው የሚለው ነገር፣ ምንጩ ምን አይነት ባህሪ አለው፣ okay ምን አይነት character አለው የሚለውን ነገር ማወቅ አለብን። የካልቪንን አሁን ለምሳሌ ካልቪን ያደረጋቸው መጥፎ ነገሮች፣ ሰዎች ይገደሉ፣ ሰዎች ያስገድል ነበር። በእርግጥ የሚታወቅ ነገር ነው። ሰዎች ይገደሉ፣ ሰዎች እንዲደረጉ ሲል የነበረበትን ነገር አነሳና ስለዚህ ይህንን ሰውዬ character የሚለው ሰው አጠቃላይ መልእክቱ ይህንን ሰውዬ character ኡን ተመልክተ okay ምንጩ ትምህርቱ ምንጭ ራሱ ባለቤቱ ከመለኮት እንዳልሆነ ያስታውቃል። ይሄ ደግሞ በምን ይገለጣል አለ? በባህሪው ይገለጣል አለ። በ character ኡ ይገለጣል አለ። Okay፣ ከምን ይገለጣል ተባለ? በ character ኡ ይገለጣል or በባህሪው። መልካም ባህሪ ያለው ሰው already ትክክለኛ ክርስትናን or ትክክለኛ Christianity ን ትምህርት ተቀብሏል አይነት argument ነው develop እያደረገ ያለው። Okay፣ ስለዚህ ይህንን argument እኛ እንይዝና ወደ ማን እንሄዳለን መሰላችሁ? ወደ ሉተር እንሄዳለን። ካልቪንን ችግር የለውም እንቀጥላለን ሌላ ጊዜ። እሱም ካልቪን የሚቀር ነገር ሆኖ አይደለም፣ እሱም ጻድቅ ሆኖ አይደለም። በእርግጥ ወደ እሱም እንሄዳለን። ኦርቶ ክርስቶስ ቅድም አንድ ቁጥር እየጻፈ ነበረ። Okay እሺ። ስለዚህ የዛሬውን ሀሳብ ከዚህ እንጀምራለን ማለት ነው። ኦርቶ ክርስቶስ አለ አይደል? ዮባ ሀሳብ ስለሰጠ already። እሺ Voice ኡን ሰምታል አይደል?
አለው።
ያሰማሁትን voice?
አዎ ሰምቻለሁ።
ምን አይነት ሀሳብ ነው? የትኛው ሀሳብ ላይ መሰል ሀሳብ እንድሰጥ የፈለግኩት? Just already ቅድም ዮባም እንደ መግቢያ ተናግሮታል። Okay፣ እንትን የሚለው ሀሳብ ላይ ምን አይነት argument ይነሳል? ብዙ ጊዜ ሰምተህ ከሆነ በፕሮቴስታንቱ ዓለም አንዳንድ ሰዎች፣ ሁሉም ጋር ባይሆንም አንዳንድ ሰዎች ጋር፣ ቆይ ተምዬ ሰላም በለን እስቲ ተሜ ወንድሜ፣ ይቅርታ በእናትህ።
ወንድምነት ሰላም ብያለው። ወንድሜ ጋዲ ብዬ ያሬድንም ከላይ ይቻላል ሁላችሁንም አንቲሽም ወንድሜ ዘማርያም እንኳን ደስ አለ፣ እንኳን እግዚአብሔር አምላክ ለዚህ አደረሰ ላለው። እኔ ሉተር ላይ ሀሳብ አለኝ። እናንተ ያላያችሁት አዲስ ቪዲዮ እኔና ዴቭ የሰራ ነው። እኔ repost አድርጌዋለሁ፣ ደግሞም duet አድርጌዋለሁ። እሱንም አይታችሁት ሁለተኛ ላይ ነው ያለው። እሱንም አይታችሁት እሱ ላይ ሀሳብ ብትሰጡት ኃጢአት ብትሰራ እንኳን በምን እንደምንሸፈን የሚያሳይ በጣም ነው ማዝነው። ሉተር የሃይማኖታችን መሰረት ከሆነ በሰው ላይ የተመሰረተ ሃይማኖት አይጸናም፣ አለቱ ላይ የተመሰረተ ሃይማኖት ካልሆነ በቀር። እና አመሰግናለሁ። በኋላ በጣም ሀሳብ ብሰጥበት ደስ ይለኛል፣ ጋዲ ጊዜ ከሰጠኝ።
እሺ፣ ችግር የለውም ተምዬ፣ ምን እናደርጋለን?
ወንድሞችም እዚህ የተነሱ ሀሳብ ላይ የተወሰነ ነገር ይበሉና ቪዲዮንም ከፍተን አንተም ሀሳብ ትሰጣለህ። ከዛ በኋላ ወንድሞችም ሀሳብ ይሰጡበታል። ተምዬ።
ለማንኛውም የተነሳው ርዕስ ላይ ሀሳብ ለመስጠት ያህል እኔ ትንሽ እንትን አልነባቸው ብዬ አሰብኩኝ። አስጨነቅናቸው ማለት ማርቲን ሉተር እንዲህ ነው እንዲህ ነው እንዲህ ነው አልን። እሺ በቃ ይቅርብን፣ እሱ እኮ ተራ ሰው ነው ሲሉ ደግሞ አይ ተራ ሰውማ አይደለም ያዙት፣ ልቀቁትም ማስረጃ መጣን። እሺ ብለው ሲለቁት ደግሞ አትለቁትምም። ተጨነቁ እኮ እኚህ ሰዎች። ለማንኛውም እኛ እንዲለቁ የምንፈልገው ለምን መሰላችሁ? እንደዚህ የሚደረግበት ምክንያት የሆነ መልሱ ልስጣችሁ። እኛ የምንፈልገው ሰውየውን እንዲለቁ ሳይሆን ትምህርቱን እንዲለቁ ነው። እኚህ ሰዎች ደግሞ ሰውየውን ትተናል ሲሉ ትምህርቱን ሳይተውት ነው። ስለዚህ እኛ ትምህርቱን እስኪተውት ድረስ ነው የምንቃወማቸው ማለት ነው። ግለሰቡ የራሱ ጉዳይ። ይህንማ እኮ ከድሮም ይሉታል ሲጀመር። ዛሬ እንደዚህ አይነት መጥፎ ግብራቱን ሲሰሙ ሳይሆን ከዚህ በፊትም እኮ ሉተር የራሱ ጉዳይ ምናምን እኮ ይላሉ። ግን እኛ ዋናው ዓላማችን ምንድን ነው? እንደዚህ አይነት ግለሰብ ነው ስንል በቃ ያን ግለሰብ ተዉት ብቻ ሳይሆን እሱ የሰጣችሁንም ትምህርት ተዉት ነው። ስለዚህ እሱ የሰጠህን ትምህርት አልለቅም እያልክ ይዘኸው እሱ ግን ተራ ሰው ነው ካልክ no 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 no፣ ትምህርት እንደዚህ እኮ የተደራጀው በሱ ነው፣ ይሄ አሁን ያለ ትምህርት የእሱ ትምህርት ነው እንላለን ማለት ነው። መጽሐፍ ቅዱስን ለመጀመሪያ ጊዜ 66 ብሎ የሰጠህና ዛሬ አንተ 66 ብቻ ነው እያልክ ከኛ ጋር መተህ የምትዳረቀው በእሱ ምክንያት ነው። የእሱን ትምህርት ነው አንተ ያዝከው። ጸጋ ብቻ፣ እምነት ብቻ፣ እነዚህ አምስቱን ሶላዎች ማንም አይደለም የሰጠ፣ ሉተርን የሰጠ። ስለዚህ ይህንን ነው የምንቃወም፣ የእሱን ትምህርት ተወው ነው የምንል ማለት ነው። እንደዚህ አይነት ግለሰብ ነው። ስለዚህማ እሱ የሰጠህም ትምህርት በፍጹም ከእግዚአብሔር ሊሆን አይችልም፣ ከእግዚአብሔር ሊሆን አይችልም። ከእግዚአብሔር እንደዚህ አይነት ትምህርት ከእግዚአብሔር ቢሰጥ እንደዚህ አይነት ሰውን ባልሆነ ነበረ። ራሱ ወንድማችን ሲናገር እንደሰማችሁት ልክ ለካልቪንን ለመተቸት ያነሳው አመክንዮ እንግዲህ ሉተር ላይም ይሰራል እና ያስተማሩን አባቶቻችን በቃ እንትን ምንድነው ትምህርታቸው ብቻ ሳይሆን የአባቶቻችን ማንነትን by the way ወሳኝነት አለው። በነገራችን ላይ እስኪ ይህንን እንገልብጠው። እኛ አባቶቻችን ብለን የምንጠራቸውን አባቶች እንደዚህ አይነት ነገር ሊያነሱ ይችላሉ። ምናልባት እንደው በቀደመ ሕይወታቸው ካልሆነ በቀር እኛ አባቶች አባትነታቸውን አባት ከሆኑ በኋላ፣ የቤተክርስቲያን አባት ተብለው ከተጠሩ በኋላ፣ በቤተክርስቲያን መሪ ከሆኑ በኋላ፣ የቤተክርስቲያን ጸሐፊ ቅዱሳት መጻሕፍትን ጸሐፊ ከሆኑ በኋላ ቅዱሳን ተብለው ዛሬ የምንጠራቸውን አባቶች እንደዚህ አይነት የተራ ሰው ኃጢአትም እኮ አይደለም። ይሄ ማንም ሰው ይሳሳታል፣ ከዚህ ቀደም እንዳልነው። ይሄ ግን ኃጢአትን መስራት ሳይሆን ኃጢአትን ማስተማር የሚያስተምሩ ግለሰቦች ናቸው እነዚህ ሰዎች ማለት ኃጢአትን የሚያስተምሩ ግለሰቦች ናቸው። እንደዚህ አይነት አባቶችን እስኪ ከኛ ታመጣላችሁ? የለም። ስለዚህ እኛ ሁልጊዜም ስለ አባቶቻችን ስንናገር በ confidence ነው። ትምህርታቸውን የወሰድንባቸው አባቶች እነዛው ቅዱሳን አባቶቻችን በሕይወትም አስተምረውናል። ሕይወታቸውም አስተማሪ ነው። የክርስቶስን ትምህርት ብቻ ሳይሆን ክርስቶሳዊ ክርስትናንም አስተላልፈውልናል በሕይወታቸውም ጭምር ማለት ነው። እናንተ ግን የተቀበላችሁት ይህንን ፈጽሞ ክርስቶሳዊ ያልሆነ የክርስቲያኖች ያልሆነን ትምህርት የተቀበላችሁበት እነዚህ ግለሰቦቹ በራሱ እንደዚህ አይነት ማንነት ያላቸው ናቸው። ስለዚህ እንዴት ነው ከእነርሱ የተቀዳን ትምህርት የምትይዙት ነው? እንዴት ነው ከእነርሱ የተቀዳን ትምህርት የምትይዙት? ይህንን ምናልባት ይህንን ቪዲዮ የሚደርሰው ከሆነ ሜሎስ ወንድማችን እንግዲህ ከአማን ጋር ተጣልተህ ስለ ካልቪን እንደዛ ብላል። አሁን ስለ ሉተር እንግዲህ ይኸው ካልቪን እንደውም አሁን ቪዲዮ ላይ ከተናገርከው በላይ ነው ሉተር ያደረገ የተናገረው ነገር ማለት ነው። እስኪ ስለ ሉተርም ስራ ነው ወይስ ከናቲ ጋር እስክትጣላ እንጠብቅ? ከዳኒ ጋር ምናምን እስክትጣላ እንጠብቅ ወይስ ሉተርንም እንደዚህ ወጥተህ የእውነት አንተ ለእግዚአብሔር ታማኝ ከሆንክ እስኪ ሉተርም እንደዚህ እንደዚህ አይነት ግለሰብ ነው፣ ከእሱ የተቀዳ ምንም አይነት ትምህርት ልንወስድ አይገባም በል እስኪ አንተ። ያው እስክትጣላ መጠበቅ ከሌለብን ማለት ነው። ስትጣሉ ስትጣሉ ነው እናንተ የአንዱን ትምህርት ስህተትነት የምትረዱትና የምታወግዙት ሚዲያ ላይ። እስኪ ሳትጣሉ በፊት ስህተት የሆኑ ትምህርቶችን እስኪ ተቃወሙ እናንተ። እና ይህንን መልእክት ላስተላልፍ እወዳለሁኝ። እና ትምህርቱን የሚያስተላልፉት ሰዎች በደንብ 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 አድርገው ቅዱስ ጳውሎስ እኮ ለትምህርትና ለራስህ ተጠንቀቅ እያለ ጢሞቴዎስን የሚመክረው እንዲሁ አይደለም። ትምህርቱም የእሱ ማንነትን በጣም ወሳኝነት አለው ለሚሰሙት ሰዎች። ምክንያቱም በነገራችን ላይ እኔ አንድ ነገር ቅድም ሲናገር አንድ ነገር እያሰብኩኝ ነበረ። ሰው ትምህርቱን ከሚወስድበት ነው character ኡንም ይወስዳል ምናምን ሲል ነበር እና እኔ ራሱ ይህንን እየተናገረ ያለው ሰው የምርም የሉተር ተከታይ እንደሆነ እሺ፣ ይኸው character ኡ ያሳያል። ይሄ ምንን ነው የሚያሳየው? ክርስቶሳዊ ትምህርት እንደሌላችሁ። የመጽሐፍ ቅዱስ ትምህርት እንደዚህ አይዋዥቅም። ቅዱስ ጳውሎስ እያስጠነቀቀ ነው የሚናገረው። እንደ ሕፃናት ወደፊት የምትፍገመገም፣ በንፋስ የምትፍገመገም አትሁን እያለ ማለት ነው። እና ይህንን ነው ማለት የምፈልገው። ይበቃኛል፣ አረዘምኩባችሁ።
ኧረ አቡዬ ቃለ ሕይወት ያሰማልን። በጣም ጥሩ ጥሩ ሀሳቦች valid የሆኑ point ኦችን ያነሳው አቡዬ፣ እናመሰግናለን፣ እናመሰግናለን አቡዬ። ቀጣይ ኦርቶ ክርስቶስ ሀሳብ ትሰጣለህ። ግን እዛ ላይ አንድ ነገር አሁን አቡዬ ያወራ ምን ትዝ አለኝ አቡዬ፣ አሁን ትምህርቶቹ ላይ ከትምህርት ጋር በተገናኘ አንድ ነገር ትዝ አለኝ። ምን የሚል ነገር ትዝ አለኝ? ቅድም ይሄ በመጽሐፍ ቅዱስ ማንም መመዘን አለበት የሚል ሀሳብ አይደለ ይነሳል ብዙ ጊዜ፣ በመጽሐፍ ቅዱስ እንመዝነዋለን፣ በመጽሐፍ ቅዱስ እንመዝነዋለን። ሶላዎችን አምስቱ ሶላዎችን ከሉተር ይወስዱና፣ okay፣ አምስቱን ሶላዎችን ከሉተር ይወስዱና ሉተር ግን ስለ ጥምቀት ጥምቀትን የማይቀበሉ ሰዎች አጋንንት ናቸው ሲሉ መልሰው ሉተር ምን ይሉታል? በመጽሐፍ ቅዱስ እንመዝናለን ይሉታል። መጽሐፍ ቅዱስ ብቻ የሚለውን ትምህርት እኮ እሱን የሰጣቸው። ተቸገርን እኮ። መጽሐፍ ቅዱስ የሚለውን ትምህርት ራሱ ሰጣቸው። ያንኑ ትምህርት ደግሞ ይዞ ጥምቀት የማይቀበሉ ሰዎች አጋንንታዊ ነው ብሎ መሰከረባቸው። መልሰው መጽሐፍ ቅዱስ ብቻ የሚለውን ትምህርት የሰጣቸውን ሰው በመጽሐፍ ቅዱስ እንመዝን አሉት። It's funny by the way፣ በጣም የሚያስቅ አንዳንድ ነገሮች የሚያስቁ ናቸው። እሺ አቡዬ ቃለ ሕይወት ያሰማልን። ኦርቶ ክርስቶስ maybe ሀሳብ እንድሰጥ የምፈልገው አሁን አቡ ጀነራል ነገሮችን ያስቀመጠው ሜሎስ ካነሱ argument ላይ እና ትምህርቶቹን እስቲ ኦርቶ ክርስቶስ የተወሰነ ነገር በልባቸው በትልቁ ላድርግህና ከምንጭ አንጻር እንደተባለው ይሄ ምንጩ ካልጠራ ምንጭ ጥሩ ነገር ሊወጣ ይችላል ወይ? ከዛ ባለፈ ደግሞ ትምህርቶቹስ አሁን እንዴት ነው? በምንስ ሊለዩት ነው? አሁን ሉተር እንግዲህ reformation ኑን ከጀመረ በኋላ ነው አቡሻዬ እንደምታየው ብዙ ነገር አደረገ እያልን እየተናገር ማስረጃም እያቀረብን ያለ ነው እና ይሄ ሰው የምር በዚህ ደረጃ እግዚአብሔር ለታድሶ ሊጠቀመውስ ይችላል ወይ? Okay፣ ትምህርቶቹስ ሉተር አይደለም መሰረታችን ከተባለ maybe እሱም በኋላ ለእነ ዮሐዴ እድል ሰጣለሁ። የተወሰነ ነገር መጀመሪያ ያልኩን ሀሳብ እንትን በልና የተወሰነ ደግሞ ትምህርቶቹስ ሉተር አይደለም መሰረታችን የሚለውስ argument እንዴት ነው እኛ ኦርቶዶክሳውያን የምናየው የሚለው ነገር ላይ የተወሰነ ነገር ብላ አቡሻዬ።
እሺ፣ እግዚአብሔር ይስጥልኝ። መጀመሪያ ሉተር ተራ ሰው ነው ወይ? ለፕሮቴስታንት ተራ ሰው ሊሆን አይችልም፣ አያስኬድም። ለምንድን ነው የማያስኬደው? ስለ ፕሮቴስታንት የምናውቃቸው እምነቶች በሙሉ የመጡት በአንድ ግለሰብ እና በአንድ በተወሰነ ዘመን ነው። ስለዚህ ተራ ሰው ሊሆን አይችልም። ትምህርቶቹ በነገራችን ላይ እነዚህ አምስቱ ትምህርቶች እንደው አልፎ አልፎ እንኳን በቤተ ክርስቲያን ታሪክ ውስጥ የነበሩ ቢሆኑ ምን የሚል ቅድመ ግምት እንይዛለን መሰላችሁ? አይ ይሄ ትምህርት እንደው virtually እንኳን በቤተ ክርስቲያን ውስጥ የነበረ እምነት ነው ብለን ልናወራው እንችላለን። ነገር ግን ይሄ ትምህርት ለመጀመሪያ ጊዜ በአንድ ግለሰብና በአንድ specific ዘመን ላይ ብቅ ያለ ስለሆነ strictly የተጋመደው ከሰውየው ምንነት ከሰውየው ጋር የተጋመደ ነገር ነው። ይሄ ከሉተር ከዶክተር ሉተር ጋር የተጋመደ ነገር ነው። ስለዚህ በጣም important ነው። Defend ማድረጋቸው የተሻለ logically ያስኬዳቸዋል ብዬ አስባለሁ። አለበለዚያ ግን ሉተር ተራ ሰው ነው የሚሉ ምናምን ከሆነ foundation ኑ ነው የሚፈርሰው። ለዛ ነው በመጀመሪያ አንድ ቅድመ ግምት መያዝ ያለብን ነገር ትምህርትን በተመለከተ ሃይማኖትን በተመለከተ የሰው ልጅ ሊያደርግ የሚችለው ብቸኛው ነገር ትምህርቱን መቀበል ብቻ ነው። መፍጠርና ማሻሻል በፍጹም አይቻልም፣ አይቀጸልለትም። በነገራችን ላይ ሃይማኖትን የተመለከተ ነገር የሰው ልጅ የሚሰራው መቀበልን ብቻ ስለሆነ ማለት ነው። So ለምሳሌ ያክል በቤተ ክርስቲያን አባቶች ውስጥ እኮ እንደው እርሾ የነበረባቸው አባቶች አሉ። ለምሳሌ ማናቃ እንደነ ተርቱሊያን ያሉ፣ ምናልባት ብዙ መረጃ የለኝም፣ የሞንታነስ እምነት አይነት ነገር ይታይበታል ምናምን ሲባል ነበር። So ተርቱሊያን ያመናቸውን እምነቶች እኛ እንክዳቸዋለን? አንክዳቸው። ለምንድን ነው ማንክዳቸው? በእሱ መገለጥ ላይ ስላልተመሰረቱ። ተርቱሊያን ተቀብሎ አስተማር እንጂ የፈጠረው ትምህርት ስላልሆነ ማለት ነው። የይሁዳ መልእክት ምዕራፍ 1 ቁጥር 3 ላይ አንዲት ጊዜ ለቅዱሳን የተሰጠች ሃይማኖት የሚለው ትምህርት አንድ ጊዜ የሚገለጥ ፍጥረት በሙሉ ትምህርትን ተቀብሎ የመኖር እንጂ የማሻሻል፣ የመጨመር፣ የመፍጠር እንትን የለውም፣ መብት የለውም ማለት ነው። ስለዚህ ሉተር ሲባል ትምህርቱ theological novum ነው። Theologically ም አዲስ ነው። Strictly ከሰውየው ጋር የሚገናኝ ነገር ነው።
እሺ፣ በጣም አሪፍ ርዕስ ነው። በነገራችን ላይ ሁላችሁም ኢዮባም አቡም ኦርቶክሪስቶስም ሲሰጡት የነበረው ሀሳብ እየተቆራረጠ ቢሆን በደንብ እየሰማሁት ነበር እና ትክክል ነው። አሁን ሉተር እንደው መሰረታዊ ጉዳይ ነው አይመለከተኝም ማለት ይችላሉ ፕሮቴስታንቶች። አይመለከተኝም የራሱ ጉዳይ ነው ማለት ይችላሉ። ለፕሮቴስታንቶች by the way መሰረት ነው። መሰረት ሲባል በቃ የምርም ከዛ ከሱ ውጪ መሰረት የላቸውም። ስለዚህ ስለ መሰረቱ አይመለከተኝም ብለህ የት ልትቆም? መሰረት ከሌለ እኮ መቆሚያ የለም ማለት ልትቆም አትችልም። ስለዚህ ስለ መሰረቱ አይመለከተኝም ማለት አትችልም። ምክንያቱም መስራቹ ወይም ደግሞ የቆምክበት አለት ሉተር ስለሆነ፣ ስለዚህ የቆምክበት እኔ ስለቆምኩበት አይመለከተኝም ልትል እንዴት ትችላለህ? መቆም እኔ ስለቆምኩበት አይመለከተኝም አይባልም። የት ላይ ማን ላይ ቆመች ማንን ታሚያለሽ? እሱ ላይ ቆመ እሱን አይመለከተኝም ትላለህ። እንዲህ ነው የሚሉ እኔ እንዳልከኝ እንደ ቀለ አይመለከተኝም ነው ያልከኝ። እንደዛ ይላል እሱ ራሱ ቢሰማችሁና እንደዛ አትበሉ፣ ጥሩ አይደለም። እና ሉተር የምርም መሰረታቸው ነው። ትናንትናም ሲናገሩ እንደነበር አባታቸው ነው። ለዛ ነው ሉትራን ተብለ እየተጠራ ስለ ሉተር አይመለከተኝም ማለት በጣም ከባድ ነው። ሲጀመር መጠሪያ እኮ ሉትራን ነው። በእሱ ስም እየተጠራ አባቴ ነው እያልክ ስለ አባቴ አይመለከተኝም። ክርስቶስ የተናገረው ንግግር አለ። አባታችንስ እግዚአብሔር ነው እያሉ ሲናገሩ አብንስ አውቃችሁት ቢሆን ልጁን ባወቃችሁ ነበር። አይ አባት ስታውቅ ማለት ነው ልጅን ታውቃለህ። ገባችሁ? እሱ አባታችን ነው ካላችሁ ከሱ እናንተን ማወቅ እንችላለን ማለት ከአባታችሁ የተነሳ እናንተንም ማወቅ ስለ by the way ፍሬውም ያንን ስለሆነ የሚያሳየን። መጽሐፍ ቅዱስ ግን ምንድን ነው የሚለው የተወሰነ ነገር ልስጥና እውነት እግዚአብሔርስ በእንደዚህ አይነት ሰዎች ስራውን ይሰራል የሚል የተወሰኑ ነገሮች እንመልከት። አስቀድሞ ክርስቶስ ሐዋርያቶቹን ሰብሰብ አድርጎ አንቀጸ ብፁዓን የሚባል ክፍል አስተምሯቸው ነበረ። አንቀጸ ብፁዓን የሚባል ክፍል አስተምሯቸው ነበር። ማቴዎስ ወንጌል ምዕራፍ 5 ታስታውሱ ከሆነ እግዚአብሔር በምን አይነት ሰዎች ላይ እንደሚያድር፣ መንፈሱ እንደሚገልጥ፣ እንዴት እንደሚገለጥላቸው እዛ በግልጽ ሲናገር ማቴዎስ ወንጌል ምዕራፍ 5 ከቁጥር 2 ጀምሮ አፍን ከፍቶ አስተማራቸው እንዲህም አለ። ክርስቶስ ራሱ በምን አይነት ሰው ላይ እግዚአብሔር ራሱ ስራውን እንደሚሰራ እንደሚገለጽ ሲናገር እንዲህ ይላል። የሚያዝኑ ብፁዓን ናቸው ይላል፣ መጽናናትን ያገኛሉና። ይሄንን እየወሰዳችሁ ለሉተር መስጠት ነው። ያዝናል እንዴ? ገበሬን መጨፍጨፍ፣ ገበሬን መግደል እንዴ ሰውን መግደል አይደለም ብሎ የሚናገር ሰው እንደው ብፁዕ ነው ሊባል ይችላል? በእንደዚህ አይነት ሰው ላይ እግዚአብሔር ቅድስናውን ሊገልጽ ይችላል? በተአምር ሊሆን አይችልም። የሚያዝኑ ግን ብፁዓን ናቸው። ምን ያገኛሉ? መጽናናትን ያገኛሉ። የዋሆች ደግሞ ብፁዓን ናቸው። የዋህ ነው ሉተር። Spiritual ancestor of Hitler ነው የሚባለው። የመንፈስ አባቱ ነው ለሂትለር። ለጭካኔ ራሱ አባት ተብሎ የሚጠራ ሰው ነው። እንኳን የዋህ ሊሆን ይቅርና የጭካኔ ሁሉ አባት ሂትለር ራሱ በዛ ልክ ዘግናኝ ሰው አይደለም ተብሎ እስኪገለጽለት ድረስ ነው ማንነቱ ስንመለከት። ስለዚህ የዋህ ያልሆነ ጨካኝ ሰው ነው። ጽድቅን የሚራቡ የሚጠሙ ብፁዓን ናቸው። ጽድቅ የሚጠማ ነው የሚራብ ነው ሉተር። በአንጻሩ ጨብሲ ወይም ደግሞ ስካር የሚመኝ ቁጣ የሚያስደስተው ሰው ነው። እንዴ ካልጠጣው በስተቀር እንዴ እንትን ሰይጣንን ድል ማድረግ አልችልም የሚል ሰው እኮ ነው። ጽድቅ ነው ይሄ መስከር። ካልሰከርኩ በስተቀር መልካም ምግባሮች ልሰራ አልችልም፣ okay ሰይጣን ላስበሳጨው አልችልም እያለ ኃጢአት በመስራት ሰይጣን ማበሳጨት አለብን ብሎ የሚመክር ሰው ጽድቅ ተራበ ተብሎ ሊነገርለት አይችልም። Immediately ክርስቶስ ካናገረው ጋር contradict የሚያደርግ እግዚአብሔር መንፈሱ ሊገልጥ እንዴት ይችላል? ከዛስ ልበ ንጹሖች ደግሞ ብፁዓን ናቸው እግዚአብሔርን ያዩታልና። የልብ ንጽህና ደግሞ ያስፈልጋል። እውነት ሉተር የልብ ንጽህና አለበት? እግዚአብሔርን እኮ ያለ ፍርሃት የሚሳደብ፣ ክርስቶስን እንደዚህ ባሉ በከፉ ቃላቶች ለመግለጽ የሚደፍር ሰው እኮ እንኳን ልቡ ሊነጻ ቀርቶ በክፋት የተመላ ተንኮለኛ፣ አንዴ ሲያሳጥር ከገበሬዎቹ ጋር ሲሆንለት ደግሞ ከአለቆቹ ጋር ከመሪዎቹ ጋር አሽከር እየሆነ ወይም ደግሞ እየተመሳጠረ ሰዎችን የሚያስጨርስ ሰው ነበር ሉተር። ስለዚህ ልበ ንጹሖች ሊሆኑ ይገባቸዋል። እግዚአብሔር ራሱ እንዲገለጥ እላቸውና እንዲያዩት ማለት ነው። ከዛ የሚያስተራርቁ ብፁዓን ናቸው። ሂትለር ሲያጫርስ እድሜ ዘመኑ ኖሯል። ስለ ጽድቅ ደግሞ የሚሰደዱ ብፁዓን ናቸው። ስለ ጽድቅ ብሎ ሉተር የከፈለው መስዋዕትነት ትመለከታላችሁ አለ። ስለ ጽድቅ የከፈለው ዋጋ የለም። ስለ ስካሩ ከዛ ደግሞ የእሱን ትምህርት አልቀበልም ያሉትን ደግሞ አስጨፍጭፏቸው አናባፕቲስቶችን ያኔ እስልምናን ከሚከራከሩ ከሚወያዩ ሰዎች መካከል እሱ ከሚያነሳቸው argument ኦች መካከል አይሻን በ6 ዓመቷ አግብቷል። እንዲህ ያደረገ ሰው እንዴት እውነተኛ መገለጥ ሊኖረው ይችላል ብሎ argument ያመጣል። ትክክል ትክክል ነው። አስቀድሞ እግዚአብሔር ስነ ምግባሩ ያልገራ ያልታነጸ ሰው መንፈሳዊ ሕይወት እንዲያስተምር ፈጽሞ ስለማያደርገው ነው። Okay፣ ሴቶች ጋር እየዞረ ነበር ወይም ደግሞ ከ13 ሴቶች በላይ አግብቶ የሚኖር ሰው እንዴት ነው ለእውነተኛ አምላክ መገለጥ ምክንያት ሊሆን ይችላል ብሎ argument ያነሳሉ። ትክክል ነው። በእንደዚህ አይነት ህይወትን የሚያሳልፍ ሰው ለእውነተኛው አምላክ መገለጥ ምክንያት ወይም ደግሞ መሳሪያ ሊሆን አይችልም ብሎ argument ኡ ሉተርም አይ ሚስት ትታ ብትሄድ ከሰራተኛ ጋር ማጫወት ትችላለህ ይላል። እንዴ እንዲህ እያልክ እግዚአብሔር አሁን መንፈሱ ልኩ ይሄን የመሰለ ወይም ደግሞ እንደሚሉት የምር church reform ለሚያደርግ ሰው እንዲህ አይነት ስነ ምግባር ባለው ሰው እንደው ካልጠፋ ሰው እንደ ቅዱስ አትናቴዎስን ዘሎ እነ ቅዱስ አግናጢዮስ በአንበሳ ስለ ክርስትና ተበልተው እነ ፖሊካርፕ እንደው እስከ ህይወቴ ፍጻሜ ለክርስትና ሞት አለው እንጂ ክርስትናዬን አልክድም ብለው በሰማዕትነት ያለፉትን ዘሎ ሉተር ሲጨብስ የከረመውን ሰውዬ እንዲህ አይነት መገለጥ ይሰጠዋል ብሎ ማሰብ በጣም ከባድ ነው። እንደው ለማሳጠር ያክል ሐዋርያው ቅዱስ ጳውሎስ ዕብራውያን መልእክት ምዕራፍ 13 ከቁጥር 7 ላይ የተናገረውን ልናገርና ልጨርስ። እንዲህ አለ። እንግዲህ የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ አለ። ምን ያላችሁ ፕሮቴስታንቶች ታስባላችሁ? እነዚህ አምስቱ ሶላዎች የነገራችሁ አባታችሁ ሉተርን ታስቡታላችሁ? Of course ሉትራን ያከብሩለታል። በዚህ ዓመት ተወለደ ሞተ ብለው ያከብሩለታል። ሌሎቻችሁ ፕሮቴስታንት መስራቻችሁን ታስቡታላችሁ? አስቡ አለ። የኑሯቸውንም ፍሬ እየተመለከታችሁ የምናቸው የኑሯቸውን ፍሬ አሁን የሉተር የኑሮ ፍሬ እያሳየናቸው ነው። ስለዚህ እሱን እየመሰላችሁ ልትኖሩ ይገባችኋል አባታችን ነው ካላችሁ የኑሯቸውንም ፍሬ እየተመለከታችሁ በእምነታቸው ደግሞ ምሰሏቸው ይላል። በእምነት እነሱ ምሰሏቸው። ሉተር sorry ይሰማል ጋዲ?
መጥቷል፣ ዮሐዴ መጥቷል።
ስለዚህ የሉተርን የኑሮ ፍሬ ስትመለከቱ by the way ለትምህርቱ ምን አይነት ፍሬ ይኸው ከበለስ ኩርንችትን ሊገኝ እንደማይችል ከሉተርም በለስ ማግኘት ፈጽሞ ሊታሰብ አይችልም። Okay፣ በለሱ ነው አስቀድሞ የሚመጣው፣ ከዛ በኋላ ነው ፍሬ ማለት ነው የሚገኘው አይደል? ስለዚህ ከበለስ ኩርንችት ልታገኝ አትችልም። ከኩርንችት ደግሞ በለስ መጠበቅ በጣም ፈጽሞ ነውር ነው፣ የማይባልም ነው። ለዛ ነው ማቴዎስ 7 ላይ መልካም ዛፍ መልካም ፍሬ ያወጣል። መልካም ዛፍ መልካም ፍሬን ያወጣል ማለት ህይወትህ ወይም ደግሞ አኗኗሩ ወዴት ነው የሚመራው? ወደ ፍሬህ ማለት ነው። ስለዚህ የሉተር ህይወት የሉተር አኗኗር ምን አይነት ትምህርት እንዳመጣ ወይም ደግሞ ምን አይነት መንፈስ ራሱ እንደገለጸለት በደንብ ፍንትው አድርጎ የሚያሳይ ስለሆነ ህይወቱ በጣም መሰረት ነው። ምክንያቱ ደግሞ እሱ ለእናንተ መሰረታችሁ ስለሆነ በሱ ስም በሉተር ስም ሉተራውያን ተብላችሁ ልትጠሩ የግድ ስለሆነ ለማለት ነው። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን ዮሐዴ። እስቲ ቃለ ሕይወት ያሰማልን። በእድሜው ጸጋ ጥሩ ጥሩ point ኦችን ነው፣ በጣም ጥሩ ጥሩ point ኦችን አንስተሃል። አሁን ዮሐዴ እንደው ስትናገር ዮሐዴ አንድ ነገር አስታወስኩና አሁን አንድ ሰው ለምሳሌ መካነ ኢየሱስ church ን ብናነሳ ሉተራን ነው አይደል የሚባሉት?
ትክክል። አዎ።
ጳውሎስን ይከተሉ የነበሩ ሰዎች Pauline ተብለው ተጠርተዋል ወይ ደግሞ የጳውሎስ ተከታይ ተብለው ተጠርተዋል መጽሐፍ ቅዱስ ላይ?
የትኛው የጳውሎስ ሳምሳጢን ትምህርት የሚከተሉት? አዎ። የሐዋርያው ቅዱስ ጳውሎስ ግን ሊባሉ አይችሉም፣ ክርስቲያኖች ናቸው።
Exactly። ስለዚህ አሁን ሐዋርያቱን ብንመለከት 12ቱንም ሐዋርያት ብንመለከት or ከዛ በኋላ የተነሱ የቤተክርስቲያን አባቶችን የእነሱ ተከታይ በዛ አባትም ለምሳሌ የፖሊካርፕ ተከታይ የፖሊካርፕ or እንደዚህ በአጠቃላይ ምንድን ነው የሚባለው? ክርስቲያን ነው አይደል ተብሎ የሚጠሩት? ሙሉ ክርስቲያን ነው የሚባሉት። እሺ፣ maybe እዚህ ውስጥ የሚሰሙ ፕሮቴስታንቶች አንድ እንዲያስቡት የምንፈልገው ሌላ ነገር ምንድን ነው? ቀጣይ ለዲያቆን ናታን እድል እሰጣለሁ የተወሰነ ነገር reflect እንዲያደርግ። መጽሐፍ ቅዱስ ብቻ የሚለው ትምህርት ያው sola scriptura ወይ ደግሞ written alone ይሄ ያለ አይደለ? መጽሐፍ ቅዱስ ብቻ የሚለው ትምህርት ያው ሉተርም ዞሮ ዞሮ የራሱ መረዳት ነው ይዞ የተነሳው። ሉተር ነው ጀማሪው። Okay, sola scriptura ወይም ደግሞ መጽሐፍ ቅዱስ ብቻ የሚለውን ትምህርት ሉተር ነው ጀማሪው። አንዳንዴ ምን አይነት fallacy ሊሰራ ይሞከራል? አንዳንድ የቀደምት የቤተክርስቲያን አባቶች መጽሐፍ ቅዱስ ትልቅ authority ያለው፣ highest authority እሱ ነው ያለው የሚለውን ነገር አንዳንድ ሰዎች ያንን ጥቅስ አንዳንድ አባቶች ላይ ይዘው ይመጡና ይሄው እንትናም እኮ መጽሐፍ ቅዱስ ብቻ ብሏል። መጽሐፍ ቅዱስ ብቻ የትኛውም ከሉተር በፊት ያለ የቤተክርስቲያን አባት ቅዱስ ትውፊትን ከመጽሐፍ ቅዱስ ለይቶ አይቶ or ቅዱስ ትውፊት አያስፈልግም አሁን ፕሮቴስታንቶቹ እንደሚሉት አስተምሮ አያውቅም። Holy tradition የትኛውም የቤተክርስቲያን አባት አንድ ላይ አያይዞ የሚያነሳው ነገር ነው። Okay, ግን መጽሐፍ ቅዱስ ብቻ የምትሉ ከሆነ እስኪ የእናንተን argument እንቀበልና መጽሐፍ ቅዱስ ብቻ ትሉና ይሄ 66ቱ ነው ለምሳሌ አይደል 66ቱ መጽሐፍት እንቀበላለን ትላላችሁ። ይሄ ብቻ ነው የእግዚአብሔር እስትንፋስ ያለባቸው መጽሐፍት ብላችሁ የምትቀበሉት አለ። መጽሐፍ ቅዱስ ብቻ የሚለውን ትምህርት የሰጣችሁ ሰው፣ okay፣ ማርቲን ሉተር፣ መጽሐፍ ቅዱስ ብቻ የሚለውን ትምህርት የሰጣችሁ ሰው ማርቲን ሉተር እነዚህ ናቸው መጽሐፍት ካለ በኋላ አሁን እናንተ የምትቀበሉት ለምሳሌ የያዕቆብ መልእክት አለ አይደለ? ፕሮቴስታንቶች የምትቀበሉት መጽሐፍ ቅዱስ ዝርዝር ውስጥ የያዕቆብ መልእክት አለ። እስቲ comment ላይ እንደውም ፕሮቴስታንቶች ካሉ እንደውም ሀሳባቸውን ይስጡ። እናንተ የምትቀበሉት መጽሐፍ ውስጥ የያዕቆብ መልእክት አለ አይደለ? ተሚ አለ አይደል?
አዎ አለ፣ ጋድዬ አለ።
ሉተር ስለ ያዕቆብ መልእክት ምን እንዳለ ታውቃለህ?
መጽሐፍ ቅዱስ ካነሳ
ተሚዬ?
ቀጥልና ስለ መጽሐፍ ቅዱስ ካነሳ እኔ የምለው ነገር አለ። ቀጥል ጋድዬ። ምን አለ ሉተር?
አይ እንትን ላይ ምንድን ነው ቀኖና ላይ እንድናወራ ሳይሆን አንድ ሀሳብ build ለማድረግ ፈልጌ ነው። ታች ላይ ሀሳቡ ሰዎችም ሀሳቡ እንዲሰሙ ነው። ምንድን ነው አሁን አንተ መጽሐፍ ቅዱስ ብቻ የሚለውን ትምህርት ከሉተር ነው የጀመረው። አንተ እጅ ላይ የያዝከው መጽሐፍ ቅዱስ ላይም ተሚ አሁን አንተ የምትቀበለው ላይ የያዕቆብ መልእክት አለ። ሉተር ግን ለምሳሌ የያዕቆብ መልእክት ምን ብሎ ነው የተናገረው? ገለባ መልእክት ነው ብሎ ነው የተናገረው።
Yeah፣ አዎ ብሏል ብሏል ጋድዬ።
እና እንዴት እሺ ተምዬ ቆይ አንተ በኋላ ሀሳብ ትሰጥበታለህ። Just ታች ያሉ ሰዎች ይስሙ፣ ታች ያሉ ሰዎች እንዲያሰላስሉ ነው። ተሜ በኋላ ሀሳብ ትሰጥበታለህ። ምንድነው እንድታስቡ የፈለግኩት ታች ያላችሁ ሰዎች መጽሐፍ ቅዱስ ብቻ የሚለውን ትምህርት ያቀበላችሁ ሰው ያንን ትምህርት አሜን ብለህ ተቀበለህ። ነገር ግን እጅ ላይ ያዝከው መጽሐፍ ቅዱስ ደግሞ ለምሳሌ ያዕቆብ መልእክት መልሶ ያ ሰውዬ ገለባ ብሎ ይጠራብሃል። Okay፣ ገለባ ብሎ ይጠራብሃል። እና ይህን ነገር እንዴት ነው የምታዩት? የምር የምር እንዴት ነው የምታዩት የሚለው ነገር terminology ውም ትንሽ ስለሚከብድ ነው የያዕቆብን መልእክት ገለባ ብሎ መጥራት። እና እዚህ ላይ ሀሳብ እያሰላሰላችሁ እንድጠብቁ በኋላ guest ኡንም ክፍት ስለምናደርግ ገብታችሁ ሀሳብም ትሰጣላችሁ እዚህ ሀሳብ ላይ። እሺ ዲያቆን ናታን እንቀጥል።
ጋዲ አንዴ ይቅርታና
ወይ አቡሽ።
መጀመሪያ ላይ ያነሳሃት ሀሳብ አንድ ቀን live እንገባበታለን። የቤተ ክርስቲያን አባቶች የመጽሐፍ ቅዱስን sufficiency ያወራሉ በተደጋጋሚ እና ይሄንን ልክ ለ sola scriptura ይጠቀሙበታል እና context ኡ ምን እንደሆነ ምን እያሉ እንደሆነ አንድ ቀን እንገባበታለን። በዚሁ አጋጣሚ ግን sufficiency የቤተ ክርስቲያን አቋም ነው።
Exactly።
እሺ sufficiency የመጽሐፍ ቅዱስ sufficiency የቤተ ክርስቲያን አቋም ነው።
ምንም ጥያቄ የለውም።
Ontologically ልዩ ነው። የእግዚአብሔር ቃል የተላለፈው በዛ ነው ብላ ታምናለች። መጽሐፍ ቅዱስ sufficient ነው ብላ ነው የምታስበው ቤተክርስቲያን። አቋማችን ነው። ስንት አይነት sufficiency አለ? ሁለት አይነት sufficiency አለ። Material sufficiency እና formal sufficiency የሚባል ነገር አለ። Material sufficiency አለው ብላ ታስባለች ቤተክርስቲያን። ማለትም የቤተክርስቲያን ትምህርቶች በሙሉ either explicitly በግልጽ or implicitly ወይ በህቡዕ በትክክለኛ ትርጓሜ የቤተ ክርስቲያንን ዶግማዎችና doctrine ኦች ከመጽሐፍ ቅዱስ ማግኘት እንችላለን። ይሄ material sufficiency ነው ማለት ነው። Material sufficiency እንዴት ታስባላችሁ መሰላችሁ? ለምሳሌ ቤት ለመስራት አስባችሁ ቤት ለመስራት የሚያስፈልገውን ሙሉ material store ውስጥ አስቀመጣችሁት። Potentially ቤት የመስራት አቅም አላችሁ፣ materially sufficient ናችሁ ማለት ነው እናንተ። ነገር ግን ቤቱ ተሰርቷል ወይ ነው? አልተሰራም። ቤቱ ለመሰራት formal sufficiency ይፈልጋል። የሚሰራው ባለሙያና ቤቱ ተሰርቶ ሲያልቅ formal sufficiency ያለው ተብሎ ይታሰባል። ስለዚህ material sufficiency እና የመጽሐፍ ቅዱስ የበላይነት የቤተ ክርስቲያን አቋም ነው። Live እንገባበታለን አንድ ቀን ብዬ ነው። Thank you።
አዎ ልክ ነህ አቡሻዬ፣ ልክ ነህ።
እንትን ነው፣ ብዙ ጊዜ ማዛባት ነገር ስላለ ልክ ነው። አንድ ቀን እናጠራዋለን። የቤተክርስቲያን አባቶች የምራውን ፕሮቴስታንቶች እንደሚረዱት መጽሐፍ ቅዱስ ብቻ የሚለውን ideology አስተምረዋል ወይ የሚለውን ነገር live እንገባበታለን። ጌታ ባገዘና በረዳ መጠን።
የሉተር ምክር ግን sin boldly ነው የሚለው። በደንብ አድርገህ ድብን አድርገህ ስራ። እንደውም imaginary እንትን አቱን፣ sinner አቱን። Imaginary sinner በነገራችን ላይ እዚህ ውስጥ ያላችሁ ልንገራችሁ። Imaginary sinner ማለት ለምሳሌ ክርስቶስ ሲያስተምር በሙሴ ሕግ ያመነዘረ ይገደል ይላል። እውነት እልሃለሁ በዓይኑ አይቶ በልቡ የተመኛት እሱ ያመነዘራል። That is imaginary sin። እንደዚህ ሁሉ አትሁን፣ so do it አድርገው፣ sin boldly ብሎ ነው የተናገረው ምክሩ። አሁን ይሄ reformer ኡን አስቀጥላለሁ ያለ ሰው ነው። እንግዲህ በዚህ reformer ውስጥ ያላችሁ ደግሞ ሉትራን አይደለንም ካላችሁ የእሱን terminology መጠቀም አትችሉም። የእሱን ቴዎሎጂካል አንደርስታንዲንግም ሪሙቭ ማድረግ አለባችሁ ከጅምሩ። ከዚህ መውጣት አለባችሁ። ከዚህ ካልወጣችሁ ግን በጣም ከባድ ስለሚሆን ማለት ነው። እንትኑን ላሳያችሁ አንዴ እንዴት እንደሆነ ላሳያችሁ። ለምሳሌ actually perfect timeline ላይሆን ይችላል። እዚህ ውስጥ ያው እኛም ጥያቄዎች ሊኖር ይችላል። ለእናንተ ለማሳየት ነው timeline ያወጣሁላችሁ ማለት ነው። ያው እዚህ ጋር እንደምታውቁት Great Schism ነው። Great Schism በነገራችን ላይ internal Great Schism አድርገው አንዳንድ ሰዎች ኦርቶዶክስ ኦርቶዶክስ በሚል internal Great Schism መስሏቸው ይታያል። ሌላ ጊዜ በዚህ ጉዳይ እንገባለን። Internal አይደለም። ከ Roman Catholic እና East and West ተብሎ የሚታወቀው Great Schism ነው። ይሄኛውን የምታዩት 1054 ላይ ያለው ይሄ Roman Catholic ናት። Okay፣ ከዚህ ከ Roman Catholic Protestantism የሚባለው denomination፣ okay፣ Protestantism ሙሉ ማለት ነው። Okay፣ branch of Christianity ነው። ክርስቲያንን ብለው claim ስለሚያደርጉ ይሄ ፕሮቴስታንቲዝም የወጣው በምንድን ነው ማለት ነው? After 95 Thesis of Luther ማለት ነው። ከ1517 በኋላ ማለት ነው። ይሄ ሰውዬ ባይኖር ኖሮ ወደዚህ እንኳን መመለስ አትችሉ ማለት ነው። የለም ማለት ነው። ይሄ ምናልባት የየራሳቸውን understanding ሊያስቀምጡ ሊችሉ ይሆናል ምናልባት ማለት ነው። አሁን እዚህ ጋር ከዚህ ከካቶሊክ የወጣበት split ያደረገበትን part ስታዩት ማን ነው? ሉተር ነው። So የምንጠራው ሉተር ብቻውን ነው፣ Reformation ውስጥ ሉተር ብቻውን ነው እያለን አይደለም። አሉ ሰዎች ሊኖሩ ይችላሉ። ግን split ያደረገበት ትልቁ ነገር ምንድን ነው? ማን ነው ሪፎርም አድርጎ የወጣው? Protest አድርጎ የወጣው ማን ነው? ሉተር ነው ማለት ነው። የመጀመሪያው ነገር። ስለዚህ ልክ አሁን እኔ እነ ናቲ በጣም የምታስቁኝ ወይ ደግሞ ሌሎችም ፕሮቴስታንቶች በጣም የምታስቁኝ ነገር ምንድን ነው? ልክ ሌላ የሆነ የሆነ እንደዚህ አይነት ስህተቶች ቅድስና ሕይወት እንደሌለው ትምህርቱ የተሳሳተ እንደሆነ ስናሳይ እኛ ሉተር አይወክለንም፣ ሉተር አይደለም መስራቻችን ትላላችሁ። ከዛስ apostolic succession የሚል ርዕስ ይዘን ስንገባ ከካቶሊክ ወገብ ነው የወጣ ነው በሉተር አማካኝነት ትላላችሁ። Okay፣ ልክ apostolic succession ሲወራ ዞረው ለመጣበቅ ወይም ደግሞ እንዲህ ተብሎ ተሽከርክሮ ለመግባት ግዴታ ሉተርን ይይዙታል። ከዛ በሉተር በኩል apostolic succession አለን ለማለት ማለት ነው፣ ሐዋርያዊ ቅብብሎሽ አለን ለማለት ምን ያደርጋሉ? ሉተርን ይጠቀሙበታል። No፣ ሉተር እኮ አባታችን ነው፣ ሉተር ደግሞ የወጣው ከካቶሊክ ነው ብሎ ይናገራሉ ማለት ነው። Okay፣ ራሱ ሉተር የሚያምነውን አታምኑ፣ ካልቪኒስት የሚያምነውን አታምኑ ራሳችሁ። ይሄ ሁሉ የሆነበት ምክንያት ምንድን ነው? አንድ scripture ይዛችሁ፣ አንድ ጽሁፍ ይዛችሁ ግን ሉተር ባመጣው እንደ ግሌ የተባለ አረዳድ ሁላችሁም የየራሳችሁን አፈታት ስለምትፈቱ ነው። ሮም እዚህ ውስጥ ካለች እንደውም እሷ ውስጥ ገብታችሁ ብታዩ እንደውም ቆንጆ አድርጋ አራት አምስት አድርጋ አስቀምጣለች። እና ምንድን ነው ሁሉም ሰው ተነስቶ አንድን ጥቅስ የሚፈታው በራሱ መንገድ ሆነ። Okay፣ ለምን ምን አይነት freedom ሰጥቷል ማለት ነው? Personal interpretation ን ሰጥቷል ማለት ነው። በግል ማንም ሰው መፍጨት ይችላል። ራሱ ሉተር tradition ን እቀበላለሁ ይላል። Tradition ኑን ራሱ የሚቀበለው በራሱ አረዳድና አረዳድ ብቻ ነው። የሚገርማችሁ ነገር ሉትራን መላእክት ልመና እንደሚያቀርቡ ያስተምራል፣ እንደሚያማልዱ ያስተምራል። ሉትራን በነገራችን ላይ እነ ናቲ ያምናሉ መላእክት እንደሚያማልዱ፣ ቅዱሳን እንደሚያማልዱ፣ በሰማይ ለቤተ ክርስቲያን ጸሎት እንደሚያቀርቡ ያምናሉ። ከዛስ invocation ግን የለም ወይም ደግሞ ከዚህ ወደዛ የምንጸልየው የለም ይላሉ። Tradition ን የሚቀበለው ራሱ ሉተር ግን በ tradition ውስጥ፣ holy tradition ውስጥ ብዙ ማለት ይቻላል በጣም ብዙ አባቶች ቅዱሳን አባቶቻችን የቤተክርስቲያን አባቶች የሚባሉት okay ልመና ወደ ላይ ሲያቀርቡ ይታያል። ያንን ግን በምንድን ነው? ላለመቀበል የራሱ የሆነ አረዳድን mention ስለሚያደርግ ስለሚወስድ ማለት ነው። ስለዚህ ይሄ five solas ወይ ደግሞ አምስቱን sola ብሎ ያመጣው ሉተር አባታችሁ መሆኑን የምታውቁት ራሳችሁ ለመመርመር ምንድን ነው እስቲ ከዚህ ውጪ ነገሮችን ለመረዳት ሞክሩ። አትችሉ። አዎ፣ ከዚህ ውጭ መውጣት አትችሉ። ምክንያቱም እናንተ የሉተር ልጆች ስለሆናችሁ። Lutheranism ወይም ደግሞ ፕሮቴስታንቲዝም ሲባል ራሱ ሲጀመር ክርስቲያን ውስጥ አይደለም። Okay split አድርጋችሁ ይወጣችሁ ከምን? ከ Catholic Church ማለት ነው። ከ Catholic Church split አድርጋችሁ የወጣችሁ ስለሆነ እንደዛ ማለት አትችሉ። ሉተር ከሌለ sola ዎቹ የሉ፣ አምስቱ sola ዎች የሉ።
ይህንን የምታገኙ Talk Table ላይ ነው እየተናገረ ያለው። ስለዚህ ወገኖች አምልጡ። ጆሮ ያለው መስማት ብቻ ነው ያለበት። እኔ ልናገር የመጣሁት ለዚህ ነው። ቀጥሎ ደግሞ ስለ መጽሐፍ ቅዱስ የተነሳውም ነገር ደግሞ አለ። መጽሐፍ ቅዱስ 66 ይሁን 74 ይሁን 81 ይሁን ለምን 66 ብሎ ወጣ? እሱንም አስተውሉ። ከ66 ውስጥ ደግሞ ለምን የዮሐንስ ራእይ ለምን አይቀበልም? እሱንም አስተውሉ። ቀጥሎ ብዙ የምናወራበት ነገር አለ። ከህሊና ለማምለጥ እግዚአብሔርን ፍራ እላለሁ። አመሰግናለሁ ጋድዬ።
አሜን። ተምዬ ቃለ ሕይወት ያሰማልን ወንድሜ። እንዳልከው አዎ እንትን ነው። ከዚህ በፊትም እንዳልነው ተሜ maybe የዛን ቀን live ስንገባ ሰምተህ ከሆነ እንደዚህ ሴጣን ሲፈታተንም ከሴጣን ፈተና ደግሞ ለመራቅ መጠጥ ጠጣ ያለበትን እሱን ሰምተዋል። Maybe ወይ በሚቀጥለው ቪዲዮ ሰራበታለሁ። ሰምተሃል? እሱን?
አይገርምም? እሱን አልሰማሁትም ጋድዬ፣ እሱን አልሰማሁትም።
እንደዛም ብሏል። ሴጣን ሲፈታተንህ በደንብ መጠጥ ጠጣበት ከፈተናው ለማምለጥ ይላል። ግን መጽሐፍ ምንድነው የሚለው? ወደ ፈተና እንዳትገቡ ምንድነው የሚለው ተሜ?
ትጉና ጸልዩ።
አዎ፣ ተባረክ ተባረክ። እንግዲህ መንፈሱ ከየት እንደሆነ ማንም ሰው መርምሮ መድረስ ይችላል። ይህ በጣም ቀላልም ነገር ነው።
ጋድዬ ከኛ የሚጠበቀው message ኡ ማስተላለፍ ነው ብዬ ነው። ገብቶሃል? አሁን message ስታስተላለፍ ሁሉም ይጠላህ ጀመረ። እውነታውን ስታወራ እኔ ብዙ ማውራቱ ያው ብሶት እንዳይሆን ብዬ ነው። ጋድዬ ተባረክልኝ።
እሺ ተምዬ እሺ። ያው ብዙ ሰዎች እንደተባለው አሁን ተሜ እንዳለው አንድ ነገር ማስተዋል መቻል አለባቸው። Okay አሁን ወንድማችን ተሜን ብዙ ሰዎች በተለይ ፕሮቴስታንቶች ብዙዎቹ ጠምደው የያዙት ለምንድን ነው? በቃ ተሜ በቃ ለእውነት የሚቆም ሰው ነው። በቃ የሚያየውን ነገር፣ የሚያነበውን ነገር፣ የሚሰማውን ነገር እንዴ ህሊና ያለው ሰው ነው። Okay ግራና ቀኙን አመዛዝኖ ልክና ልክ ያልሆነ ነገር መለየት ይችላል ተሜ። ስለዚህ ያነበበውን ነገር ፊት ለፊት በማስረጃ የተቀመጠለትን ነገር ዝም ብሎ አሚን ብሎ አይቀበልም። ዝም ብሎ ሽንጡን ገትሮ አይከላከልም እንደ ሌሎቹ። እና ይሄንን ነገር ይሄን አቋሙን ስላደረገ ብዙ ሰዎች ተሜ ላይ እንደምታውቁት በተቃውሞ ተነስተዋል። እሱ ቤት እንዳትገቡ፣ እንዲህ እንዳታደርጉ፣ እንዲህ እንዳታደርጉ እያሉ ተሜ ላይም አመፅ የማስነሳት ነገር አለና ተሜ ለእውነት ነው የቆመው። እየመረመረ እያየ ነው፣ ሁሉንም ነገር እያየ ነው። እግዚአብሔር ደግሞ ያግዘዋል፣ ይረዳዋል ብዬ አስባለሁ። ተምዬ በርታ ወንድሜ፣ አንተ በርታ።
ከዚሁ ካነሳችሁት ጋር ስለሚሄድ አንድ ሁለት ነጥብ ልበል ከላይ አድርገኝ። እሺ፣ አሁን በጣም important የሆነ point ነው ተሙ ያነሳውና ተሙ I know አንድ ቪዲዮ ሰርቼ forward አድርጌልሃለሁ ስትወገዝና ምንም አይደለም፣ አንተ በያዝከው ቀጥል፣ የግዴታ መሳደብ የለብህም ፕሮቴስታንት ለመሆንና I think ስላልተሳደብክ ወይም በአንድ ወገን ሆነ ወንድሞችን እኛ ብንድን እንኳን ማለት ብንጠፋ እንኳን ያው በስድብ አይደለም የሚመልሱን ወይም ውሸት በመናገር አይደለም። አንተ የግዴታ መሳደብ ወይ ውሸት መናገር አለብህ የሚል አቋም ስለያዙ ነው። አይዞህ በርታ። በጣም ቆንጆ ቆንጆ ጥያቄ ነው ያነሳቸው። እነሱን ደጋግመን ሰሞኑን እንመለስበታለን። ጋድዬ ባለፈው ስትናገር እስቲ ከታያችሁ ንገሩኝ። ይታያል እንትኔ ካሜራ?
አዎ አዲስ ይታያል።
ይሄ ChatGPT እንዳልከው ነው፣ reliable አይደለም። አንደኛ ይሄ የ chat ያው IT ላይ ነው መሰለኝ ታውቀዋለህ። የ ChatGPT World Wide Webs ላይ ሄድና ያገኘውን ሰብስቦ data analysis ራሱ artificial intelligence behind አለው እና data analysis አድርጎ ያቀርብልሃል እና ከአንዱ ChatGPT አንዱ ChatGPT ይለያያል እና accurate አይደለም። ግን ናቲ እንደ accurate አድርጎ የሰራው ቪዲዮ አለ፣ እዩትማ።
ወገኖቼ እንዴት ናችሁ? ChatGPT ራሷ በጣም ቅጥፈት አትወድም፣ በጣም ቅጥፈት አትወድም። እንዲህ ብዬ ጠየኳትና Did Luther call Jesus stupid ብዬ ጠየቅኳት። ስጠይቃት
እና ውሸት አትወድም፣ reliable ናት እያለን ነው። Which is የእሱ source ናት ወይም proof of concept ኡን ከእሷ ነው የሚወስደው ማለት ነው። እና አሁን የተሜን ቪዲዮ ካየሁ በኋላ ዛሬ ያነሳችሁ topic ላይ እኔም ዝም ብዬ ChatGPT ገብቼ አንዳንድ ነገር ማየት ጀመርኩና አሁን ጋዲ ያነሳውን ነገር ማለት ነው የምትቀዱ ቅዱ። የእኔ እንግዲህ search ያደረኩት GPT 3.5 version ላይ ነው። ማርቲን ሉተር ይጠጣል ወይ አልኩኝ። ምን እንዳለ ተመልከቱ። ከታያችሁ አላቅም። Martin Luther, the German theologian and leader of Protestant Reformation, was known to enjoy beer as common in his time. He is famously said, "Whoever drink beer is quickly to sleep. Whoever sleep long does not sin. Whoever does not sin enter heaven. Thus let us drink beer." So ምናልባት ወደ አማርኛ ስተረጉመው እንዳልሳሳት ብዬ ለመተርጎም ሞከርኩኝ ማለት ነው። አማርኛውን ከእንግሊዝኛ ወደ አማርኛ።
አዲስዬ የአሁኗን page ተመለስባት። አዲስዬ page ኧን ተመለሳትና ሰዎችም record እያደረጉ ስለሆነ አሁን ያነበብካትን ካሜራውን ትንሽ ራቅ አድርገውና ትንሽ
GPT በዚህ ግቡና ሌላ GPT ደግሞ ስትገቡ ሌላ ነው የሚለው። 3.5 version ላይ ነው። ChatGPT ግቡና እዩት። እሺ።
አሁን ናቲ ያደረገው ነገር እኔ ልድገመው። ChatGPT ሉተር ሰው ለገነት ለመግባት መጠጣት መስከር አለበት ብዬ ጠየቅኳት። Yes አለች ብዬ ጨርሼዋለሁ። Record አድርጋችሁ ደግሞ ትላለህ እና እንትን ነው በቃ አንዳንዴ የምናነሳው argument ማስረጃ ስናጣ እባካችሁ ዝም ብለን የማይሆን ትርጉም እየሰጠን እዚህም እዛም አንንከራተት እባካችሁ። Okay፣ እዚህም እዛም አንንከራተት በተቻለ መጠን እና ይሄን ለማለት ነው። ተሚ አሁን የተነሳው ሀሳብ ላይ ሀሳብ አለ። ሉተር እንዲህ ብሏል እያለን ነው ደግሞ ChatGPT።
አዎ፣ አይ በጣም ነው እማዝነው። ምንድን ነው ከመጽሐፍ ቅዱስ ጋርም ይጋጫል። ጋዲ ምንድን ነው እንቅልፋም ሰው ቡትቱ ይለብሳል ይላል መጽሐፍ ቅዱስ ሲናገር። መጽሐፍ ቅዱስ ብቻ ብለን የምናምን ሰዎች የሰው ልጅ እንዲሰራ ከተፈቀደ እግዚአብሔር አምላክም ደግሞ በልጁ ሲመጣ ልጅ ሆኖ ሲመጣ ኢየሱስ ክርስቶስ ሰራተኛ አምላክ ነው እና እሱም ሰራተኛ አባት ነው። ስራን የሚያበረታታ አምላክ እየጠጣተኛ ኃጢአት እንዳሰራ በመጠጥና በመተኛት ብቻ መንግስተ ሰማያት ትወርሳለህ የሚል አስተምህሮ አጋንንታዊ ሰለቸኝ። በቃ ምናዊ ልበለው ገብቶሃል? ምናዊ ትለዋለህ። የበለጠ ትውልዱን ድሃ የማድረግ፣ ትውልዱን የማቀጨጭ፣ ሁሉንም እንቅልፋም የማድረግ፣ ሁሉንም ቡቱቱ የማልበስ መንፈስ ነው። ደግሞ ይሄ ደግሞ በጣም የሚገርም ነው ቢባል መጽሐፍ ቅዱሱ ስለ እንቅልፍ ምን ብሏል ነው። እንቅልፋም ሰው ቡቱቱ ይለብሳል ካለ እንቅልፋም ሰው ቡቱቱ እንዳይለብስ ምን ማድረግ አለበት? በጊዜ ተነስቶ ጸልዮ ለስራ መዘጋጀት መቻል አለበት እንጂ እንደገና ከተኛበት ተነስቶ መጠጥ ጠጥቶ እንደገና መተኛት የለበትም። እና ናቲ ላይ በጣም የማዝነው ይሄንን ነው። ለወንድሜ ናቲ መልእክት የማስተላልፈው ይሄንን ብቻ ነው። ምንድን ነው ሰውን ለመከተልና ሰውን ለማዳን ከመጋጋጥ ይልቅ ያዳነህን ኢየሱስን ተከትለ እውነተኛ የሆነውን አስተምህሮ ይዘ መቆም ያዋጣል። ሉተር ከሳተ ሳተ ነው ለሚባል አንድ ጀርመናዊ ሰው ነው። የካቶሊክ ቤተ እምነት ሞኖክሴ የነበረ ሰው ነው። ፖለቲካ ስለተመቸው ለፖለቲካው የወጣ ሰው ነው። በሰዓቱ ጀርመኖች ፖለቲከኛ ስለሚፈልግ ፖለቲከኛ ስለሆነች ጀርመንም ጥሩ የፖለቲካ ሀገርም ስለነበረች ለፖለቲካው የወጣ ሰው ነው። ሃይማኖቴ በእሱ ላይ ተመሰረተ ካልክ በጣም ነው ማዝን። ለእግዚአብሔር ወግድ፣ በቃ አለቀ። አዎ ሉተር ይጠጣል፣ ይጠጣል። ሉተር ይሳደባል፣ ይሳደባል። ሉተር ሰካራም ነው፣ ድብን አድርጎ። ሉተር ዝሙተኛ ነው ወይ ግጥም አድርጎ። ከዛ በኋላስ አምስቱ ብቻዎችን ብሎ ያመጣ ሰውዬ በራሱ ካፈረሰ፣ መጽሐፍ ቅዱስ ብቻ ብሎ ቃሉን ብቻ ብሎ ያወጣ ሰውዬ በራሱ ካፈረሰ የቱ ነው እየተከተልን ያለ ነው? አምላክ ምሕረት ያድርግልን። ተባረክልኝ ጋዲ።
አሜን ተምዬ፣ አሜን አሜን። በጣም ጥሩ ጥሩ point ነው by the way ያነሳው። እናመሰግናለን ተምዬ። ለእውነት እንቁም፣ ለእውነት እንቁም። አንድ ነገር አዲስ እኔም እኮ ስለ ራሴ ተጠራጠርኩ እኮ ChatGPT ላይ maybe የምታቀኝ ከሆነ የሆነ ነገር check እንድታደርግልኝ ነበር፣ ትቼዋለሁ። በቃ 1200 ሰው ተቀምጦ ሚስጥር እንዳይወጣብኝ። ግን ታማኝ አይደለችም፣ የምታወራውን ነገር አንቀበልም ትላለህ። Anyways.
አይ ጋዲዬ፣ እዚህ ላሉ ታች ላላችሁ accurate ኡ አሁን ጋዴ እንዳለው ነው። 60% ጥሩ ናት። ብዙ ስራ ይጠበቅበታል። እዚህ ውጭ ሀገር ራሱ company ዎች የመጠቀም አዝማሚያ እየታየ ነው። እኛም መስሪያ ቤት አሁን እንዴት መጠቀም እንዳለብን እንትን እየተሰጠ ነው ትምህርት። ልክ ጋዴ እንዳለው ነው። የተወሰነ ከዛ እንወስድና ከዛ የራሳችንን ጨምረን 100% እናደርገዋለን እንጂ 100% accurate አይደለም። የ GPT ግን ተጠቀሙበት። በጣም ደግሞ lazy ም እንዳያደርጋችሁ ተጠንቀቁ። ኮሌጅ ያላችሁ ጽሁፍ ስትጽፉ ምናምን ምናምን ትንሽ lazy ያደርጋል፣ ግን be careful። እሺ፣ እሱን በዚሁ ለማስተላለፍ ነው ጋዲ።
ልክ ነህ አዲስ፣ ልክ ነህ። እግዚአብሔር ያክብርልን አዲስ። ጥሩ by the way ጥሩ demonstration ያሳየን፣ በጣም ጥሩ demonstration ነው። ምን ያህል በዚህ ደረጃ rely ማድረግ የማንችልበት ነገር ስለሆነ እናመሰግናለን አዲስዬ። አዲስን follow ያላደረጋችሁት እስከዛሬ follow አድርጉት። Okay፣ ሁላችሁ አዲስ ማለዳን follow አድርጉት።
ቀጥል ቀጥል። ለማንኛውም ደግሞ ቀጥል። እሺ፣ እሱን እዛው ቴሌግራም ላይ እናወራለን። ቀጥል።
ቆይ በኋላ ገብቶኛል። እሺ፣ እግዚአብሔር ይስጥልን ጋዶ፣ ሁላችሁም ቃሎት ያሰማልን። ያነሳችሁት ነጥቦች እንግዲህ መሰረታዊ ነገር ነው በነገራችን ላይ። እና ያው ስለ ChatGPT አንስታችኋል እና compare የምናደርገው Google search ነው። በቃ Google ን search አድርጎ ከማምጣት ያልተናነሰ ነው በነገራችን ላይ። ስለዚህ ተቀባይነት የለውም ሙሉ በሙሉ። እና ወደዚህ ስንመጣ ግን አንድ ቅዱስ ዮሐንስ የነገረን ነገር አለ። እሱ ምንድን ነው? አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 1 ላይ ወዳጆች ሆይ መንፈስን ሁሉ አትመኑ፣ አስምሩ በደንብ፣ መንፈስን ሁሉ አትመኑ፣ ግን መናፍስት ከእግዚአብሔር እንደሆነ መርምሩ፣ ብዙዎች ሐሰተኞች ነቢያት ወደ ዓለም መጥተዋልና። Okay፣ እንዴት ነው የምንመረምረው ታዲያ? መንፈስን ሁሉ መርምሩ ብሎናል። መንፈስ የሚመረመረው አንደኛ በትምህርትና ፍሬ ያፈራውን መገለጥ ላይ ነው። ምንድን ነው ያፈራ? ፍሬው ምንድን ነው የሚታየው? ስለዚህ እኛ ከዛ አንጻር ነው የምንመረምረው ማለት ነው። ከዛ አንጻር ስንመረምረው ደግሞ አሁን እያየነው ሁሉ ምንን ያደርጋል? ያፈራውን ፍሬ አይተናል ማለት ነው። Okay፣ እስቲ ሉተር ካፈራቸው ጥቂቶችን እንያቸው። ከአባቶቻችንን ስናመዛዝን ማለት ነው ከአባቶቻችን ጋር እስቲ ከመጽሐፍ ቅዱስ ውስጥ ሉተር በነበረበት ጊዜ እንግዲህ ንጉስ ፊልጶስ ነበረ። ንጉስ ፊልጶስ አንድ ጥያቄ ጠይቀው፣ የጠየቀውም ጥያቄ አንዲት ሴት ለማግባት ፈለገ፣ ማለት ከራሱ ውጭ ሌላ ሴት ለማግባት ፈለገና ያቺን ሴት ለማግባት ሲፈልግ ሉተርን ጠየቀ። ሉተርን ሲጠይቀው ሉተር የመጨረሻ መልስ የመለሰው ምንድን ነው? አካላዊና ስነ ልቦናዊ ችግርህን ለማሸነፍ የሚረዳ እስከሆነ ድረስ ሁለት ሚስት ማግባት የሚከለክል ምንም ነገር የለም ብሎ መለሰለት ማለት ነው። በቃ ሁለት ሚስት ማግባት ምንም ችግር የለውም አግባ። ይሄንን ማንን አስታወሰኝ? ሄዳችሁ ዮሐንስ የማርቆስ ወንጌል ምዕራፍ 6 ቁጥር 18 ላይ ስትመለከቱት እውነተኛ የጌታ ነቢይ የነበረ፣ እውነተኛ መንፈስ ያደረበት ሄሮዲያዳ የተባለችው፣ ያን እንግዲህ ሄሮድስ ሊያገባ የነበረውን ሁለተኛ ሚስት ለአንተ ልትሆን አይገባም፣ የወንድምህን ሚስት ልታገባት አይገባም ብሎ ከለከለ። ሲከለከለ ምን ተደረገ? ቅዱስ ዮሐንስ አንገቱ እንዲቀላ ተደረገ። አየህ፣ የእውነተኛ የጌታን ትምህርትን ለመያዝ አንገታቸው እስከ መስጠት ድረስ ራሳቸውን ነው የሰጡት። እና ነቢያቶች በመጽሐፍ ቅዱስ ላይ ያየናቸው ለትምህርታቸው። ሉተር ግን ምን አለ? እንደተመለከታችሁት አካላዊና ስነ ልቦናዊ ችግርህን ለማሸነፍ የሚረዳ እስከሆነ ድረስ ሁለት ሚስት ማግባት ችግር የለውም ነው ያለ። ስለዚህ ከመጽሐፍ ቅዱስ እንኳ አንጻር ስናመዛዝነው ሉተር ምን አይነት ፍሬ እንዳፈራ፣ ሚስትን ሁለትም ማፍቀድ እንደሚያደርገው እናያለን ማለት ነው። ሉተር ሌላኛውን ስታዩት ያው ከዘረኝነት አንጻርም በጣም ተደቅድም ተነስቷልና በጣም ዘረኛ እንደነበረና እንዲሁም ደግሞ ግድያ፣ አሁን በገላትያ ምዕራፍ 5 ቁጥር 21 ላይ የተዘረዘረውን አስታውሱት። ክርስቲያኖች ምን መሆን እንደሚገባቸው መግደል፣ ስካር፣ እነዚህ ዝሙት፣ እነዚህ ሁሉ የመንፈስ ፍሬ ሳይሆኑ የስጋ ፍሬ እንደሆኑ መጽሐፍ ቅዱስ አስቀመጠ። Okay፣ የስጋ ፍሬ ከሆነ ደግሞ የማን ነው ማለት ነው? የሰይጣን ነው፣ የዲያብሎስ ነው።
ስለዚህ ማንን ያበረታታ ነበረ? ምንን ያበረታታ ነበረ? ግድያን ያበረታታ ነበረ። ሉተር ፖፑ ላይ even የነበረው ካርዲናሎቹ እንዲገደል ያደርግ ነበረ። ላንብብላችሁ ይህንን ፓስተር History of Popes volumes 7 page 393 ላይ ታገኛላችሁ። ፖፑና ካርዲናሎቹ ሊገደሉ ይገባቸዋል አለ። ፖፑና ካርዲናሎቹ ሊገደሉ ይገባቸዋል። እኔና ደጋፊዎቼ እጆቻችንን በእነርሱ ደም መታጠብ አለብን። ይህን ያክል ጭካኔ ያለው ማለት ነው። እጆቻችንን የምንታጠበው በእርሱ ደም፣ በእነርሱ በሚገደሉት ማለት ነው። ስለዚህ ግድያን የሚያበረታታ ከሆነ ይሄ መንፈስ ከምን መንፈስ ነው? ማጥራት አለብን ማለት ነው። Okay፣ ካሉት ትምህርቶችስ እስቲ ከአባቶቻችን ከመጽሐፍ ቅዱስ እስከ ዛሬ ድረስ ያሉትን የራሳቸው ትምህርት ተብሎ የሰየሙት አለ? ማን ነው የሰየመው? ማንም የለም ማለት ነው። የራሱ ትምህርትን የያዘ አንድም አባት አናገኝም። በራሱ ትምህርት የተሰየመ ራሱን ያስከተለ አባት የለም። ስለዚህ ክርስቶስን ያስከትላል የትኛውም አባት ቢመጣ ማለት ነው። ከመጀመሪያው ስትመለከቱት ከየት ጀምራችሁ ከክርስቶስ እስከ ዛሬ apostolic succession ን ስንጠራ መቶ ምናምን 22ን ጳጳሳት ዛሬ አሉ ትልልቅ የቤተ ክርስቲያን መሪዎች ስንል እስከ ዛሬ ያሉት ሁሉን ስንመለከታቸው የራሳቸው ትምህርት የሆነ አዲስ ትምህርት የላቸውም።
እንዲህ ለመናገር ከደፈራችሁ እምነቱ እንዲገልጽላታል ብላችሁ ደፍራችሁ መናገራችሁ ራሱ እኔ how come የምሬን ነው። እንዲህ በእንደዚህ አይነት ሰው ይሰራል ብላችሁ ነው የምታስቡት? የምር ፕሮቴስታንት ወንድሞቻችን የምር እንደዚህ ካወቃችሁ ታሪካቸውን የምትረዱ ከሆነ የምር በእንደዚህ አይነት ሰዎች እግዚአብሔር ስራውን ይሰራል። ይሄ በእንትን እኮ እንደማቅረብ እንደማለት እኮ ነው። በፖፖ ዕቃ ማር እንደማቅረብ ፖፕ የምር ምንም ማር ቢሆን ማለት የምር እነሱ እንደሚሉት እውነት ቢሆን እንደዚህ አይነት ነገር በእንትን ሊያቀርብ አይችልም እና ከባድ ነው።
ኧረ እባክህ እባክህ አንተ ሰውዬ ተው።
ጋዲ
Anyways ብትደግሚው።
ጋዲ፣ እኔ የምልህ
ወይ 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 ዲያቆን።
አሁን በቀላሉ 100,000 ገድሏል፣ ምን ችግር አለው ምናምን አይነት ነገር አውርቶ ገነት አለ ልለን ነው አሁን መስራቻቸው እናንተን ድነናል ነው እኮ የሚለው። በቃ አስበሃል፣ ድነናል ገነት ነው ያለው ነው የሚለው። በቃ አሁን ጽድቅ የአክሊል ጽድቅ ተጎናጅቶ እዛ ገነት አለ ልለን ነው ወይ ወይ
እኮ አሁን እኮ ማለት ጋዲ
አክሊል Apostolic Answers ነው ወይስ?
ስማ፣ ቆይ ግን የምር እኛ አንድ ጥያቄ ፕሮቴስታንትን እንጠይቅ።
እሺ።
እንግዲህ ሉተር ያምናል ወንጌል አማኝ ነው ተብሎ የሚታመነው እንግዲህ እና ሉተር አልዳነም የሚል ፕሮቴስታንት አይኖርም። በፕሮቴስታንት እምነት ደግሞ የዳነ ሰው ሁሉ ቅዱስ ነው እና አሁን ይህ ግለሰብም ቅዱስ እየተባለ ነው የሚጠራው። እንደዚህ አይነት የኃጢአት መምህርም ቅዱስ ተብሎ ነው የሚጠራው በእናንተ። በነገራችን ላይ ታዲያ አሁን ብዙ እንግዲህ ግብረ ሰዶሞች አሉ፣ ፕሮቴስታንት ሆነው በግብረ ሰዶም ህይወት ውስጥ ያሉ፣ እነሱም by the way በፕሮቴስታንት እምነት ያው ቅዱሳን ነው የሚባሉት ማለት ነው። ቅዱሳን ነው የሚባሉት። ምክንያቱም ያው ማመን ብቻ ነው ቅዱስ የሚያደርገው ካላችሁ ሉተር ማመን ብቻ አይደለም እናንተ የምታምኑትን ያስተማራችሁም ሰው ጭምር ነው እና ያው ቅዱስ ሉተር ብላችሁ ነው የምጠሩት ማለት ነው እንደዚህ አይነት ግለሰብን እና ቅዱሳኖቻችሁ ደስ ይላል።
አይ ድቁስ ድቁሳን ነው ምናምን የሚል እኮ አምጥተው ነበር አይደለ?
እናንተ
ሉተር ድቁሳን ማለት
እነሱ ቁጭ ብለው እናንተ ፕሮቴስታንት ብቻ ይመቻችሁ። እናንተ ቁጭ ብላችሁ የእኛን ቅዱሳን በቅድስና የእውነትን በቅድስና የኖሩ ቅዱሳንን ስደቡ። የእናንተ ቅዱሳን ግን ደስ ይላሉ። የእናንተ ቅዱሳን ጀማ ግን ይለያል። እንደዚህ አይነት የኃጢአት መምህራንን ነው ቅዱሳን የምትሉት። ይመቻችሁ።
አቡ ጴንጤ ይሁን እንጂ እኮ ይጨፍጭፍ፣ ይግደል፣ ይዘሙት ምናምን ቅዱስ ነው።
የተለየ ነው ያልከኝ አቡ?
ድፋባቸው ድፊባቸው።
ድፋባቸው።
By the way በዚሁ አጋጣሚ ምንድን ነው sin boldly በድፍረት ኃጢአት ስሩ የሚለው ትምህርት justification by faith alone ጽድቅ በእምነት ብቻ የሚለው ትምህርት ሲጀመር የተጀመረው በነገራችን ላይ አሁን ጎግል ውስጥ ገብታችሁ the heresy of antinomianism የሚል ነገር check ብታደርጉ የሉተር collaborator ወይም ደግሞ የስራ ባልደረባ እሱን የጀመረው ምንድነው የሚሉት በክርስቶስ አማካኝነት ያገኘነው ጽድቅ በምንም ሁኔታ የሚጎዳ አይደለም፣ የሚነካ አይደለም፣ በኃጢአትም በምንም አይጎዳም ብሎ ስለሚያስቡ ሕግን መተላለፍ እንኳን ሊያስኮንን አይችልም የሚል ትምህርት አለ። The heresy of antinomianism። Nomian ማለት ሕግ ማለት ነው። Antinomianism ማለት ጸረ ሕግ ማለት ነው። ይሄ ትምህርት ወዲያው ጽድቅ በእምነት ብቻ የሚለው ትምህርት ሲጀመር ነው ወዲያው የተጀመረው። ምናልባት ቪዲዮ ብትሰሩበት እጅግ በጣም effective ነው ብዬ አስባለሁ። The heresy of antinomianism የሚባል ትምህርት አለ። ወዲያው የተጀመረ ትምህርት። ይሄን ለመናገር ነው።
እንትን ነው by the way፣ አሁንም by the way ክፍት እናደርጋለን። ፕሮቴስታንቶች guest መላክ መጀመር ትችላላችሁ። ከሉተር ጋር በተገናኘ okay፣ guest መላክ መጀመር ትችላላችሁ። Guest እንቀበላለን። ገብታችሁ ሀሳብ መስጠት ትችላላችሁ።
By the way አሁን እንትና አቡም የተናገረው በጣም መሰረታዊ ነገር ነው። የምርም አሁን እንደዚህ አይነት ነገሮችን ቢሰራ አንድ ሰው ቅዱስ ይባላል ወይ? ይሄ ቅዱስ የሚለው ራሱ የምር እነዚህ አይነት ነገሮች የሚያደርግ ራሱ ቅዱስ ይባላል ወይ የሚለው ገብተው ቢመልሱ ጥሩ ሀሳብ ነው።
ጆ ከላይ ያሳየው message አንብበዋላ? ከላይ ላኩልን message።
ባለ እኔ የእሱን ትምህርት እዛ አልቀበልም። ግን በመጠጥ ከሆነ የእናንተ ቄሶች ይገባሉ መንግስተ ሰማያት?
ሉተር፣ ቆይ ስለ ሉተር እናውራና ወደኛ ቄሶች እንመጣለን። በልዬ
Okay፣ እሺ።
እንዴት አያቸው ግን? አብራቸው ቁጭ ትል ነበር?
ታች ያሉት ይታዘቡ፣ አይጠጡም።
Okay። አይ አብራቸው ተቀምጠ ከሆነ ብዬ እኮ ነው። እኔ እንዴት አወክ ብዬ ነው። አብራ አንተም ቁጭ ብለህ የገለበጥክ ምናምን ካልሆነ በስተቀር እንዴት አወክ ብዬ።
አንተም ልብህን እግዚአብሔር ፊት በእውነቱን ተናገር።
አረ በሌ አታስፈራራኝ እባክህ።
እግዚአብሔር ፊት እውነቱን ተናገር።
በእግዚአብሔር ፊት አገዝተኝ እባክህ፣ እባክህ አገዝተኝ። እሺ ወደሚቀጥለው እንሂድ። ወደሚቀጥለው ሉተር የፕሮቴስታንቲዝም መሰረት ነው አይደለም?
አይጠጡም ቄሶቹ? ቄሶቹ አይጠጡም ወይ? ቤተክርስቲያን አይጠጣ አይገባም መጠጥ?
ትልቅ ሰው ሆነ አሁን በዚህ እድሜ እንደዚህ አይነት ድራማ አትስራ እባክህ። እስቲ ስለ ሉተር ማውራት ትፈልጋለህ?
ከታች ያለው እግዚአብሔርን ከፈራችሁ ቤተክርስቲያን መጠጥ አይገባም፣ ቄሶች አይጠጡም።
By the way እንደ
ያሳዝናል። በዚህ እንደዚህ አይነት ሰው
አቡዬ
ያሳዝናል። እንዲህ አይነት ሰው ያሳዝነኛል። የሆነ ምስኪን ናቸው።
አዎ እንትን ነው ቤሊን ከዚህ በፊት እኔ ልመክረውም እንደ ወንድም ልመክረው ሞክሬ ነበር። ህይወት ላይ በተቻለ መጠን ደስተኛ ለመሆን ሞክር። እኔ personal life ኡ ላይ happy ነው ብዬ አላምንም። እውነት ለማውራት ያው psychiatrist መሆን አይጠበቅብኝም፣ ግን personal life ኡ ላይ ደስተኛ አይመስለኝም። Maybe ሳታገባ ብቸኝነት እያጠቃ ከሆነ ቤሊ maybe እንድታገባ recommend አረጋለሁ። ወይ አግብተህ እየተቃጠልክም ከሆነ ደግሞ እሱንም መፍትሄ ስጥበት። ወይ ደግሞ እንዲሁ ባህሪ ከሆነ እንዲህ ስግጥ የማለት ባህሪ ካለ ደግሞ እግዚአብሔር እንግዲህ በጸጋውን የዳንኩት እያልክ ግን ጸጋው አላዳነህም ከዚህ በሽታ። በጣም ነው የሚያሳዝነው። እሺ ዲያቆን መኳንንት ትቀጥል።
ምነው ጸጋው ለአእምሮ አልደርሳለ እንዲ የምር በለ። አይ ማለት ብዙ ጊዜ ተናገርን እና አሁን የምር የምር እኮ የሆነ ነገር ስትገባ እኮ እስቲ አንድ ቀን እንደ ትልቅ ሰው ቁም ነገር እንኳን ለምር የተጠየቀውን አሁን የጠየቀው እኮ by the way መጠየቅ ትችላለህ፣ መጠየቅ ትችላለህ።
ያ
አሁን የሆነ ቄስ የሆነ ካህን ወይ ምናምን እንደዚህ ያደረገ ሰው አሁን ስለ ፕሮቴስታንት መስራች እንዲህ አድርግ ለኃጢአት ምናምን አለ በህግ ደረጃ እየተባለ እየተነገረ የሆነ ታች ያለው አይጠጡ የእውነትን ነው። ቢያንስ የምትጠየቀው እንኳን እስኪ ምንድን ነው የተጠየኩት ብለህ እንኳን ለመረዳት ሞክር። ዝም ብለህ ለመጮህ ገብተህ እኔ መቼ መቼ እንደው ህሊና ሰላም ሆኖ ማተኛውም by the way እንደዚህ አይነት ነገሮች ስለምትሰራ ነው። ህሊና ሊያርፍ አይችልም እንደዚህ አይነት ነገሮች እያደረግ መቼም ቢሆን። ስለዚህ ስትንቀዋለል ትኖራለህ፣ ነፍስህ እረፍት ሳታገኝ ትኖራለህ። Okay፣ ከተሜ ተማር፣ እውነቱን ለመመርመር ሞክር። ከዛ በኋላ ህይወትህ ደስተኛ ትሆናለህ። ባለፈውም by the way ብያለሁ። የትዳር ችግር ከሆነ ወንድሞችን አማክር፣ የጓደኛም ችግር ከሆነ ጓደኛ ያዝ ምናምን።
እንዳለው የሴትየዋም ችግር ከሆነ ወደዚህ አምጣት። መቼስ እዛ ቤት ሰላም የለም፣ እዚህ አምጣት። በህይወት ደረጃ ክርስትናው ያው እዚህ ነው ያለው፣ እንመክራታለን። እውነት ለመናገር በለጠዬ እሱን አድርግ። ከዛ ደስተኛ ስትሆን ግባ፣ ከዛ እናወራለን።
Exactly. ይሄ by the way በጣም ስለምንወድ ነው በል ይሄን ነገር የምንመክረው።
ጋዶ ትንሽ እኮ በዴ እኛ ባለፈው ስለ Christology ከእንትን ጋር እንወያያለን። ማነው debate ከኤፍሬም ጋር፣ እርሱ ከስር mention አድርጎ ጠጅና ጠላ ትጠጣለህ ይላል።
ይሄ by the way እንደዚህ አይነት ዘመን አሁን መሰለ ዲያቆን አይ
By the way አንዳንድ ፕሮቴስታንቶች ወይም ደግሞ አሉ ፖለቲካ ለመስራት ይሁዳ ወልዱ ወለውልዱ ይደምሰስ ሲባል የምር ይሁዳ ሰውነቱን ምናምን የሚመስላቸዋል። By the way የምንፍቅና በይሁዳ ላይ ያደረው መንፈስ፣ ክርስቶስን አሳልፎ የሸጠው መንፈስ ያ እስከ ትውልዶቹ እንዲህ ያለ ክህደትን አምላክን መሸጥን አሳልፈው የሚሸጡትን እነሱ የተወገዙ ይሁኑ ማለት ነው። እና አሁን ሉተርና ልጆቹ የተወገዙ ይሁን ሲባል ምን ማለት ነው? አይ anathematize ሲደረግ ትምህርቱን ነው። Okay፣ እንትን sacraments ን የሚክዱ እነሱ የእኛ ቤተክርስቲያን እንደው አሪፍ አገላለጽ አላቸው። በሐዋርያው ቅዱስ ጳውሎስ በሐዋርያው ቅዱስ ጴጥሮስ ስልጣን በተሰጠ ስልጣን እኛ አወገዝን ብላ ትናገራለች። በእነሱ ጽኑ ስልጣን እኛ አወገዝን ትላለች እና በእነሱ ስልጣን ትምህርቱ የተለየ የተወገዘው ይሁን ማለት ነው። እና ከሰዎቹ እንዳይመስላችሁ እሺ። አናቴማ ሲባል ሰዎቹን ሳይሆን ትምህርቱ እንደሆነ ልትረዱ ያስፈልጋል።
ቃል ታሰማልን ዮሐዴ። አንተሽ ቆይ I think ያለበትን ቦታ ለማውራት ይመቻል ወይስ? እሺ እህታችን እንኳን ደህና መጣሽ።
ሰላም፣ እንዴት ናችሁ?
እግዚአብሔር ይመስገን ሁሉ ሰላም።
እግዚአብሔር ይመስገን። እንዴት ናችሁ? እግዚአብሔር ይመስገን።
አለን አለን።
እኔ እንኳን የምናገረው ብዙ የለኝም። ኦርቶዶክስ ነኝ እና እንደዚህ ሰብሰብ ብላችሁ ብትገቡ አንድ ሰው በሚናገርበት ሰዓት አንድ ሰው ብቻውን፣ አሁን ጠዋት ያሬዶ ነበረ፣ መዝሙር ያሬድ ነበር ብቻውን ከአንድ እህት ጋራ ሲነጋገር የነበረውና እያሰለቸችው እያደከመችው እንኳን በትዕግስት ነበር የሚያወራት። እና ሁለት ሶስት እንኳን ብትሆኑ ገባ ትተጋገዛላችሁ። ብቻችሁን ባትገቡ እንደዚህ ሰብሰብ ብላችሁ ብትገቡ እችን አስተያየት ለመስጠት ነው። አመሰግናለሁ።
እሺ እናመሰግናለን እህታችን። Maybe ግን profile ሽ familiar ነው። Okay፣ አስታወስኩሽ። እሺ፣ እናመሰግናለን። እንኳን ደህና መጣሽ። ለሀሳቡ እናመሰግናለን።
አመሰግናለሁ። እሺ።
እሺ።
ለምንድን ነው ደግሞ ሰርጉ ጋር ያላየውክ? አንተና አንተ ነህ።
አዎ አንድ ፕሮግራም ነበረብኝ።
አሁን ካየሽኝ አይበቃም እናቴ?
አይ ሰርጉ ጋር ጠብቄ ነበረ። ተሰባስባችሁ ልክ እንደዚህ አያችኋለሁ ብዬ ነበር።
አሁንም ሰርግ ላይ ነው ያለሁት እኮ፣ የሚገርምሽ ነገር ማለት ነው።
ደስ ይላል። በእናትህ።
እነሱ ሲጨርሱን ያልጨረስኩ።
እውነት ነው። ስላልነበርክ የጠዋቱን ፋንታውን ማጣጣት አለብህ።
አዎ፣ ልክ ነህ። አይ እንደ አጋጣሚ ቅድም በእርግጥ ቴዲ እንኳን ያውቃል already በደንብ አውርተን ነው። ግን እኔ አንድ personal ጉዳይ ነበረብኝ፣ አንድ የ family ጉዳይ እና በዛ ምክንያት ነው ያልሄድኩት። የሆነ አንድ ፕሮግራም ነበረብኝ። ያው ቤተሰብ priority ልስጥ ብዬ ነው። በዛ ምክንያት ነው። እሺ።
ደስ ብሎኛል። እሺ።
እናመሰግናለን። አንተስ?
ጋዲ በቃ እኔ ቦታ ልልቀቅ። የላኩልህን አይተኸዋል። በቃ ያላየው መስሎኝ ነው እና በቃ ችግር የለም። ተንኮሉ ገብታለች አይደል? የቅድም የላኩልህ እሷ ገብታለች።
ገብቶኛል።
በቃ እሷን ነገር ብዬ ነው። በቃ ቦታ ለቅቄያለሁ። Thank you፣ አመሰግናለሁ። ታችኛል ልከታተል።
እሺ ጆዬ፣ አንተሽ ምንድን okay፣ አሁን አንተሽ የሚያሳያችሁ መጽሐፍ
ጋዲ ቆይ እኔ ነኝ የምናገረው እንዴ?
እሺ።
ይሄ መጽሐፍ እነዚህ አራት መጽሐፍቶች ናቸው። ቆይ አሳያችኋለሁ። በጋዲ ትዕዛዝ በአንዲት ክርስቲያን እህታችን የመጣ መጽሐፍ ነው። አንድ ይሄ The Nature of Christ ቄርሎስ የተጻፈ፣ ቅዱስ ቄርሎስ የተጻፈ። ይሄ ደግሞ ፕሮቴስታንት Pentecostalism ላይ የተጻፈ አንድ መጽሐፍ። ይሄንን እንኳን ልብ አላልኩትም። Convert Revival ይላል።
የትኛው?
ይሄ
እሱ ነው by the way፣ እሱ ይሄ Counterfeit Revival የሚለው ፔንቴኮስታል ላይ እሱ ነው።
Okay፣ እሺ። ሌላም አለ፣ The Case of Doctrine ምናምን ነገር የሚል አለ ብዙ። እነዚህ መጽሐፎች እንዳለ ያመጣችልን አንድ እህት ነች። እሷን አመስግኑልን፣ እግዜር ይስጥልን በሉልን። በወጣ የሚተካ በሁሉም ነገር thank you በሉልን እና አመስግኑልን። ጋዲ ነገ ይደርሳል መጽሐፉ።
Thank you, thank you አንትሽ፣ እግዚአብሔር ያክብርልን እህታችን እያየሽ ከሆነ እኔ እንኳን ማንነቷን አላወኩም ጌታ በሚያውቀው፣ ግን እግዚአብሔር ያክብርልን። በጣም ጥሩ ጥሩ መጽሐፍቶች ናቸው እና እግዚአብሔር ያክብርልን እህታችን፣ እናመሰግናለን። ጥሩ መጽሐፍቶች ናቸው። ያው እነዚህ መጽሐፍቶች ደግሞ ጊዜ ሰጥቶን እንግዲህ መድኃኒዓለም ከፈቀደ ከወንድሞች ጋር እየተቀያየርን እያነበብን ለእናንተ ጥሩ ነገር ይዘን እንመጣለን ብዬ አስባለሁ እንደ እግዚአብሔር ፍቃድ። ያው Pentecostalism ላይ ከዚህ በፊት እንዳልኳችሁ Pentecostalism ላይ by the way በደንብ አንዳንድ ነገር የጀመርናቸው ነገሮችም አሉ። ግን more of ደግሞ የበለጠ research ሰርተን የፔንቴኮስታል የ1890 or 1900 majority ው እኛ ሀገር ላይ ያለው Pentecostal movement ነው እና እነሱ ላይም ደግሞ በደንብ live ኦችንም ሆነ ቪዲዮችን እየሰራን በደንብ የምንንቀሳቀስ ይሆናል። ፔንቴኮስታል ሲባል ከስር መሰረቱ ምንድን ነው? አሁን ያያችሁት አንዱ መጽሐፍ Counterfeit Revival የሚለው መጽሐፍ ፔንቴኮስታል ላይ ነው majorly። Okay፣ እዛ ህብረት ውስጥ የነበረ ሰው ከዛ ከወጣ በኋላ ኦርቶዶክስ የሆነ ሰው፣ ካልተሳሳትኩ ኦርቶዶክስ የሆነ ሰው የጻፈው መጽሐፍ ነው እና በጣም interesting የሆነ መጽሐፍ ነው። መጽሐፉን maybe ቪዲዮ ሰራና ይህንን መጽሐፍ ግዙ ብዬ እነግራችኋለሁ። በተለይ ውጭ ላይ ያላችሁ ወንድሞች እና እህቶች፣ ያው አማዞን ላይ ስለሆነ የሚገኘው፣ ኦንላይን ስለሆነ የሚሸጠው እሱ መጽሐፍ share አደርጋችኋለሁ ገዝታችሁ እንድታነቡት ማለት ነው። እዛ ላይ የምንመጣለን ጌታ በረዳና ባገዘ መጠን ጴንጤቆስጣል ላይ ማለት ነው። እሺ።
እና ደግሞ ጋዲ መጽሐፍ ለወንድሞች መግዛት የምትፈልጉ ሰዎች ካላችሁ እኔን አናግሩኝ ለማለት ያክል። አመሰግናለሁ።
Thank you አንትሺ፣ እግዚአብሔር ያክብርልን brother፣ እግዚአብሔር ያክብርልን። አንትሽ እንግዲህ እንደምታውቁት ነው ታላቅ ወንድማችን ነው። እሱ ነው ለእኛ የሚያስፈልገን ነገር የሚያውቀው እሱ ስለሆነ። Okay እሺ። ሮሌክስ የሚል user ነው። እንኳን ደህና መጣ።
እንኳን ደህና ቆየን።
እግዚአብሔር ይመስገን። በተደጋጋሚ አስገቡኝ አስገቡኝ ስትል ነበርና ከየት ቤተ እምነት ነህ?
እኔ ኦርቶዶክስ ነኝ። 10 ሰከንድ ለመናገር ፈልጌ ነበር።
ቀጥልሽ።
ውጪ ያሉትን ብቻ አይደለም፣ እዚህ ኦርቶዶክስ ላይ በጣም ደካማ ሰዎች ነበርን እና by the way በጣም በሃይማኖታ ልወጣ ተዳርሼ በነበር ሰዓት ነው እናንተን ትምህርት እየሰማሁ እንትን ያልኩት እና ላመሰግናችሁ ነው። በጣም በጣም እግዚአብሔር ይስጥልን። ጠንካራ አድርጋችሁኛል። ወደ ኦርቶዶክስ መልስ እንዳላት በቃ ብዙ ነገር ተምሬያለሁ ከእናንተ፣ እግዚአብሔር ይስጥልን ለማለት ነው። አመሰግናለሁ።
እግዚአብሔር ያክብርልን ወንድማችን፣ እግዚአብሔር ያክብርልን። በጣም ነው ምናምን by the way እንትን ነው ያው እግዚአብሔር ነው ያው ሰዎችን ማንንም ሆነ እግዚአብሔር ነው ሰዎች እንዲጸኑ የሚያደርገው ምናምን ነገር እና
ያው ደካማ ነበርኩኝ በጣም በጣም ልወጣ በቃ ጫፍ ላይ በነበርኩበት ሰዓት ላይ ነው እናንተን አጋጣሚ ያየሁት። ቲክቶክ እራሱ አልጠቀም ነበር። በዚህ አጋጣሚ ስከፍት ነው እናንተን ያየኋችሁና በጣም እናንተ ፈጣሪ የሰጠኝ እንትን ናችሁ። በጣም አመሰግናለሁ።
እግዚአብሔር ያክብርልን። አንተም ወንድማችን በርታ። ያው አሁን እዚህ ለመጽናት ደግሞ ያው የበለጠ ነገሮችን መጽሐፍቶችን ምናምን ማንበብ ያስፈልጋል።
በጣም
Okay፣ መበርታት መጠንከር ያስፈልጋል እና አንተም በርታ። ሌሎች ወንድሞችን ደግሞ በዙሪያ ያሉ ወንድሞችንም ደግሞ አንተ የምታገኛቸውን ሁሌ እንደምንናገረው ከወንድሞች ጋር ሁሌ እንደምንናገረው አንተ የምታገኛቸውን ኖሌጆችና እውቀቶች ደግሞ ለሰዎች ማጋራትን እንዳትረሳ ወንድሜ።
እሺ፣ እናንተም ቀጥሉበት። ባታውቁትም ብዙ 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 ስራ እየሰራችሁ ነው። እግዚአብሔር ይርዳችሁ። ፈጣሪ ከእናንተ ጋር ይሁን። ክርስቶስ ሰምራ ምወዳት ክርስቶስ ሰምራ ሁሌ አትለያችሁ። አመሰግናለሁ።
አሜን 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 ወንድማችን አሜን። እግዚአብሔር ያክብርልን። እሺ እንዴ ልደት።
ወዬ ጋዲ እንዴት ናችሁ? ሰላም ናችሁ? እንኳን አደረሳችሁ።
አለ እንደ አንተ ሰውዬ።
አለው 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 ሁሉ ሰላም።
ኧረ ኧረ ጠፍተሃል ጠፍተሃል ጠፍተሃል፣ እመቤቴን ጠፍተሃል። ሁሉ peace።
አዎ፣ ተጠፋፋን አይደል? እንዴት ናችሁ? ዮሐዴ፣ አቡ፣ አንትሽ፣ አቡሻ፣ ዲያቆን ዳዊት፣ ዲያቆን መኳንንት ሁላችሁንም ሰላም ብያለሁ።
ልደትሻ እንኳን አደረሰ ወንድም አለም፣ ደህና ነህ ወይ? ሁሉ ሰላም?
ዮሐዴ ዮሐዴ እንዴት ነህ? ሁሉ ሰላም?
አለን አለን። በቃ አንተ እደውላለሁ ትላለህ፣ የምትገርም ሰው ግን አትደውልም።
ግን አትደውልም።
አረንጓዴው ጥለው ነው።
ርዕስ አድርገኝ ግባ። ሉተር ልደት ማን ነው የማይደውለው ነበር?
ልደት ለምን አይደውልም? ርዕስ አድርገው
ርዕሱ
እንዴ! በነገራችን ላይ ዛሬ ደምረው ምንድን ነው ሲል የዋለው?
አልሰማሁትም። ዮሐዴ ምን አለ ደግሞ?
አዎ የሆነ ሰው
ዮሐድን ለጥፌው ነው የምገባው አለ።
አዎ
የሉተርን ካላቆማችሁ በዮሐድ ነው የምመጣባችሁ ክርስቲያኖች አለ።
አሃ okay። የአንተን ፎቶ ምናምን እንትን ሊል
የምራው
ለጥፌ ነው የምገባው አለ።
የምር ነው ጋዲ እንደዛ አለ።
እግዚአብሔርን ሰው ጽፎልኛል።
የፋዘር ምልክልሃለው አብረህ ትለጥፈናለህ። በእናትህ ብቻዬን እንዳለጥፈኝ በሉ።
ዮሐዴ ቁርአን እንደያዝሽ ቢለጥፍልሽ እንዴት ነበር? አሪፍ ነው።
እንዲህ ከነ በእናትህ አንድ ሐዲስ እንዳዘል ትላለህ።
ስማ
እና
ደምሮም አዲስ አበባ ነው የሚኖረው አይደል?
ኧረ ደብረ ዘይት ነው፣ አዳማ ይመላለሳል።
ከአዳማ ነው የሚመጣውልኝ።
ታዲያ እዛ እኮ ነው base የሚያደርገው ይመስለኛል በዋነኝነት ናዝሬት።
አዎ አይ ያስብበት። እሱም አሁን እኛ ሉተርን ማቆም አናቆምም፣ ግን ያስብበት። እንደዚህ አይነት ሀሳብ ሰይጣን ድንገት ጆሮ ላይ ሹክ ብሎበትም ከሆነ ያስብበት።
ቲክቶክ ላይም ከሆነ ያወራው ያስብበት በደንብ።
አይ ያስብበት።
ያው
እንደው አጭር ሀሳብ ልሰጥ ነበር። ሰው ሁልጊዜ አጭር ሀሳብ ልሰጥ ነው ካለ እንግዲህ ቆይቶ ነው የሚወርደው እና hopefully እኔ እንደዛ አልሆንም። ለማንኛውም ከዚህ በፊትም በሉተር ላይ እና አንዳንድ ነገሮች ደግሞ በግብረ ሰዶም ላይ አንዳንድ ሀሳቦች ተነስተው ነበር። ከዚህ በፊት በሌላ ቻናል እዚህ አሜሪካ ስላለው በግብረ ሰዶም ላይ አንዳንድ ስራዎች ለመስራት ሞክሬያለሁ። By the way እዚህ ሀገር ሁላችሁ እንደምታውቁት ትልቅ ችግር ላይ ነን ያለነው። ትምህርት ቤት ብዙ ነገሮች እየተካሄዱ ነው። ግብረ ሰዶም ተነሳ ስንል እንግዲህ transgender ራሱ ተጀምሯል እና የ transgender movement በጣም እየተስፋፋ ነው። ለዚህ ግን ዋናው ምክንያቱ by the way ቤተክርስቲያን ናቸው፣ Protestant churches ዋናው ምክንያቱም መጽሐፍ ቅዱስ ፈቅዷል ብሎ። Anyway አሁን እዚህ ትንሽ እንትን ለማለት የምፈልገው ቀደምም በ comment ጽፌ ነበረ። ሜገን ሮህረር የሚባል ስም ጉግል አድርጋችሁ ብታዩ ሜገን ሮህረር she's a transgender bishop in the Lutheran Church. Transgender bishop in the Lutheran Church። ሌሎችም እንደዚህ እንግዲህ gay pastors፣ gay preachers ምናምን አሉ። በ bishop ደረጃ ግን የተሾሙ አሉ ማለት ነው። እና ቀደም አንዳንድ comment እንዴ እናንተ አትጠጡ ምናምን የሚል ነገር እና በየትኛውም ደረጃ በቤተ ክርስቲያን እንትን ይሄ ሰውዬ ሰካራም ስለሆነ እስቲ እንሹመው የተባለበት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በታሪክ ደረጃ የለም። ሰካራም ስለሆነ እንሹመው፣ ዝሙተኛ ስለሆነ እንሹመው የተባለበት history የለም። ግን በ bishop ደረጃ እንደ Lutheran Church የተሾሙ ሜግን ሮህረር የምትባል ወይ የሚባል እኔ ግራ ይገባኛል transgender ኡ እና የትኛውን pronoun መጠቀም እንዳለብኝ። ግን በዚህም ሆነ በዛም ይሄ ሁሉ እንግዲህ Lutheran Church የእውነት ተቀብላችሁት ነው ወይስ የራሳችሁን Lutheran Church አቋቁማቸዋል? Separate ሌላ ሌላ ሉትረን ብላችሁ ማለት ነው። እንደዛ ከሆነ ደግሞ ወደ ጥያቄው ስመጣ ሉተር ተራ ሰው ነው ሲባል በፕሮቴስታንት እይታ ተራ ሰው አይደለም ማለት ቅዱስ ነው ማለት ነው። ቅዱስ ከሆነ የእሱ ታሪክ ደግሞ ገድል ሆኖላቸዋል ማለት ነው። በተዘዋዋሪ ገድላት ተቀባይ ሆነዋል ማርቲን ሉተር እና የሉተርን ተከታዮች። ስለዚህ ይህም ራሱ በጣም ግራ የሚገባ ነገር ስለሆነ እንደው ይህንን ሁሉ እንድናየው ብዬ ነው። ይቅርታ ጊዜ ከወሰድኩ ግን እነዚህ bishop የሆኑት ካህን የሆኑት በሙሉ እንድታዩት ብዬ ነው። በጣም በጣም የሚገርም ነው። እና ኢትዮጵያውያን ዛሬ ላይ እንዴት ነው የሚያስቡት? By the way, sorry, እንትን I think was Methodist Church about 10 years ago vote አድርገው ነበረ። እዛ የት ነው? ሮሜ 1 ላይ ነው ስለ ግብረ ሰዶም የሚጻፈው it's an abomination የሚለው ጥቅሱ ጠፋ። Either First Corinthians ሮሜ 1 ላይ እና ያንን abomination, homosexuality is an abomination የሚለውን ቃል እናውጣው ከመጽሐፍ ቅዱስ ብለው vote አድርገዋል። ለምን abomination የሚለው ቃል ሊከብድ ይችላል እና ይህንን ያስቆሙት West Africans ናቸው። ካወጣችሁት እኛ ይህንን እምነት አንቀበልም ብለው አምፀው vote ኡን እንዳያሸንፍ ያደረጉት West Africans ናቸው። እና እዚህ ሉትረን ኢትዮጵያውያን ካላቸው ይህንን ነገር really your own ኃላፊ የሆኑት ሰዎች no ከአሁን በኋላ የ Lutheran church አንቀበልም ትላላችሁ ወይ? ወይስ እስከ እንግዲህ ሁልጊዜ ዋናው ክርስቶስ ነው Bible only ትላላችሁ እና አሁንስ ሲመጣ does that apply የሚለውን ነገር ራሱ ማየት ያስፈልጋል ማለት ነው። Thank you.
Yeah, ቃለ ሕይወት ያሰማል ዲያቆን ዳዊት። አሁን መጨረሻ ላይ I think የተናገርኩ ቅርብ ጊዜ approve ያደረጉትን ነው United Methodist Church ኦች ናቸው። Like before 10 days or 9 days አካባቢ።
10 years ago, okay, vote አድርገው አሁን አሸንፈው ይሆናል እንጂ Left wing church ነው።
አሸንፈው yeah።
Left wing churches ናቸው እንደዚህ ብዙ በይፋ ደረጃ እንዳያደረጉት። እና ወደ እኛ topic ስንመጣ የሉትረን ተቀባዮች ነን የምትሉት ምን ትላላችሁ በዚህ ጉዳይ ላይ ነው? ምን ትላላችሁ? ይህንን አዎ እንቀበላለን ነው ወይስ አይ ይህንን ነገር ሳንቀበል ገንዘባቸውን ብቻ ነው የምንፈልገው ነው? ምንድን ነው እንግዲህ ሉትረንን ያስባላቸው what is it part of Lutheran church ያስባላቸው ምንድን ነው ነው? እና እንግዲህ እሱ ነው።
እንትን ለማየት እየሞከርኩ ነበር እንደው አሁን ዲያቆን እየተናገርክ እስቲ ሌላ ቀን እንደተባለው ወይ ዲያቆን ዳዊት በውስጥ እናወራና አሁን አንተም ያለህን በስርዓት maybe laptop ን ተከፍቶ paper ኦችንም እያሳዩ ማስረጃዎችንም እያሳዩ እዚህ topic ላይ specifically በተለይ ፕሮቴስታንቲዝም እና የ same sex የሚባለው እንቅስቃሴ አለ አይደለ? እዛ area ላይ ሰዎችን ወዴት lead እያደረገ ነው የሚለው ነገር ላይ በጣም interesting የሆነ topic ነው። ብዙ ሰዎች ብዙ ነገር ይማሩበታል ብዬ አስባለሁ። To be honest.
Yeah, for sure ደስ ይለኛል። እዚህ እንግዲህ አንድ ነገር ስትናገር ብዙ ነገር ይደርስብሃል። በተለይ university level ስለሆነ የምሰራው ብዙ ነገር ይላሉ፣ ግን የመጣው ይምጣ። ምክንያቱም kind of enough is enough በሚለው ደረጃ ነው ይሄድ ነው እና ደስ ይለኛል ማለት ነው።
እሺ፣ በውስጥ በቃ ችግር የለውም። እኔ አንድ በስርዓት አንተ የሚመችህንም schedule እናውራና ዲያቆን ዳዊት በውስጥ ከዛ በኋላ officially ቪዲዮ ሰርተን በማስታወቂያ ደረጃ ሰዎች በደንብ እንዲሰበሰቡ ወዴት ነው ሰዎችንስ lead እያደረገ ያለው፣ ሰዎችን ወዴት ነው እየተጠራ በወንጌል ስም አለ አይደል፣ ሰዎች ወደ ምንድን ነው እየተጠሩ ያሉት የሚለው ነገር I think በጣም interesting live session እንደሚሆን አልጠራጠርም።
አዎ ደስ ይለኛል። እሺ።
Okay፣ እሺ፣ ዲያቆን ዳዊት እግዚአብሔር ያክብርልን። በጣም ነው አመሰግነው።
ሰላም ሁኑ፣ ሰላም ሁኑ።
እሺ፣ thank you። እሺ guys የምታነሱት ሀሳብ አለ? Okay፣ አቡሻ የምትለው ነገር አለ? Maybe summarize የምታደርገው ነገር?
የለኝም። እንግዲህ።
Okay፣ እሺ፣ ሌላ አቡ አለ የምትለው ነገር? ዲያቆን ናታኒ? አይ መዝሙር አለ እንዳትወጡ፣ by the way መዝሙር አለ እንዳትወጡ። ዲያቆን ብስራት ይኸው ተቀምጧል እኮ ዲያቆን ዘማሪ ብስራት ተቀምጧል። መዝሙር ዘምረን ጸሎት አድርገን ነው የምንለያየው። ስለዚህ እንዳትወጡ። ናቲ የምትለው ነገር አለ ወንድሜ?
አይ የለም ጋድዬ፣ ሌሎች ካሉ ይቀጥሉ።
እሺ። ዲያቆን መኳንንት ሀሳብ? ዲያቆን መኳንንትም የሆነ ነገር check እያደረኩ ስለሆነ ነው፣ ይቅርታ። ብስሬ እስከዛ ድረስ እንትን በል በቪዲዮ ተገለጣ። እስከዛ ድረስ
እንደምን ዋላችሁ? የእኛ ውሎ ውሎ እንዳይመስል brother። ቆይ አንዴ።
እንኳን ደህና መጣ ብስርዬ። Okay። አንድ ነገር ላሳያቸው ፈልጌ ነበር ብስርዬ። Okay፣ አሁን የገባውን ሰው ብስርዬ፣ እስከዛ አንተ material ን set አድርግ። የ apostolic succession አንድ ቁጥር ሲጽፍ የነበረው ወንድማችን እንቀበለዋለን። እንኳን ደህና መጣ Apostolic Succession የሚል user name።
እንኳን ደህና ቆዩ ጋዲዬ። ሰላም ናቸው ወይ ወንድሞቻችን?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ ሁሉ ሰላም።
ሰላም ነው። እኔ የኦርቶዶክስ ተዋህዶ መምህር ነኝ። መምህር ፊሊሞን ነው ይባላል። እዛ ላፍቶ ነኝ።
አሁን እየኖርክ
ላፍቶ ነኝ።
ላፍቶ አካባቢ በቃ ችግር የለውም እናወራለን ወንድሜ።
አንተ ሴት ነህ ሰፈር?
አስፈላጊ እኔ አዲስ ሰፈር ነኝ። አዲስ ሰፈር እኮ እንዴ አንተ ብዙ ወንድሞች እኮ አሉ እዚህ አካባቢ፣ ዘመድ የለህም እንዴ?
አዲስ ሰፈር ማለት ሳሪስ?
አዎ።
Okay አለው፣ ጓደኛ አለው እዛ ኪዳነ ምሕረት ጋር ነው።
ኧረ በስመ አብ በቃ ታዲያ እንዴ በቃ እንደውም አየህ አይደል በምክንያት ነው የተገናኘ ነው ትላለህ እንዴ። እኔ ኪዳነ ምሕረት እኮ በጣም የምወዳት ቤተክርስቲያን ናት።
አዎ ጋድዬ፣ እና ምን መሰለ፣ በእኛ ላይ ብዙ reformation እንቅስቃሴ የሆነ የፕሮቴስታንት አሉ በትግርኛ እዛ ፕሮቴስታንት፣ እኛ ደግሞ እሱ ነው እንትን አድርገው defender የሆነው በእምነታችን ላይ እና አብረን ብንሰራ ጥሩ ነበር ብዬ ስለ ያሰብኩ ነው።
አዎ፣ ደስ ይለኛል፣ ደስ ይለኛል ወንድሜ፣ ደስ ይለኛል።
በቃ እዛ ጠላት የሆነ በእምነታችን አብረን ብናደርገው።
እሺ ወንድሜ፣ እሺ ችግር የለውም።
በቃ እግዚአብሔር ይስጥልኝ ጋድዬ ስለ የሰማን ያለን ሀሳብ እና በቃ አሁን በውስጥ ይጻፋለሁ። መልካም ሌሊትና መልካም ጊዜ አለው። በታች ሆነ ይሰማለሁ።
አሜን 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 አሜን።
ያመሰግናለሁ።
እግዚአብሔር ያክብርልን። እሺ ወንድሜ ሰላም እደር፣ ሰላም እደር።
እሺ ሰላም ጋድዬ።
እሺ። ዘማሪ ብስራት ከመዘመሩ በፊት አንድ ነገር ላሳያችሁ ፈልጌ ነው። በደንብ አስተውሉ። Okay፣ ምን ላሳያችሁ ፈልጌ መሰላችሁ? እዚህ ላሉ ሉተራኖችም ጥሩ ጥያቄ ይሆናል ብዬ አስባለሁ። ጉግል ላይ ትገቡና okay፣ ይሄ ምንድነው እንዳልኳችሁ ቅድም አሳይቻችኋል። በደንብ አስተውሉ። አንዴ እስክሪፕቶ እዚህ ጋር ነበር። እስክሪፕቶ በጣቴ ከማሳያችሁ ብዬ ነበር። አንዴ ታገሱኝ። እሺ okay፣ አስተውሉ። ይሄንን ቪዲዮ maybe record አድርጉና እስቲ ለሉተራኖች እዚህ ሀገር መካነ ኢየሱስ ስለተባሉት እንዴት ነው ይሄንን ነገር የምታዩት የሚለውን ነገር አይ አንትሽ የተባረክ ሰው እዚህ ጋር ማሳያችሁ ይኸው The Evangelical Lutheran Church in America ነው። Okay፣ The Evangelical Lutheran ምን አልከኝ አንተ?
ይቅርታ ጋዲ፣ ቀይረው፣ አዙረው እንትኑን
ምኑን?
አዙረው እንትኑን እስክሪብቶውን ጫፏን አታሳያት እስክሪብቶውን።
Okay፣ የስለት መሳሪያ ይመስላችኋል? Okay፣ እሺ። The Evangelical Lutheran Church የሚባለው በደንብ አስተውሉ። The Evangelical Lutheran Church in America ትናንት ያልኳችሁ ነው። Almost 2.9 ሚሊዮን member ያለው አሜሪካ ውስጥ ያለ የ Lutheran church ነው። Okay፣ እዚህ ጋር እንደምታየው The Evangelical Lutheran Church of America is a member of the Lutheran World Federation። Okay፣ Lutheran ዓለም ላይ Lutheran World Federation አለ። የዛ member ነው። Okay፣ የ Lutheran World Federation ብቻ ሳይሆን የ World Council of Churches and the National Council of Churches of Christ USA እነዚህ ሁሉ member ነው። Evangelical Lutheran Church of America። ይህንን ነገር በደንብ ያዙልኝ። የምን member ነው አልኳችሁ? የ Lutheran World Federation member ነው። እሺ እንምጣና ደግሞ ይሄ church okay፣ እዚህ ጉግል ላይ አንዴ ታገሱኝ። ያው እንግዲህ edit የምታደርጉ ሰዎች መሀሏን part አወጣችሁ እንትን በሉ። Accepts እሺ okay፣ አንዴ በጣም ይቅርታ።
አይ እኮ ቅርብ ሰዓት እኮ። እሺ ላሳያችሁ ነበረ። እሺ እዚህ website ላይ ላሳያችሁ። አንዴ ቆይ ታገሱኝ። እዚህ ጋር ምን ይላል መሰላችሁ? Okay ቅድም ያገኘሁት አንድ website ነበረ። ለማንኛውም እሺ እዚህ already website ኡ ላይ ገብታችሁ okay stance of faiths on LGBTQ issue ሲልና Evangelical Lutheran Church in America፣ okay አሜሪካ ቅድም ያሳዩዋችሁ የ Lutheran World Federation member የሆነው አቋማቸው ነው። The Evangelical Lutheran Church in America with approximately 3.8 million members has passed repeated solutions to welcome LGBTQ+ people። እነዚህ LGBTQ የሆኑ ሰዎችን አለ አይደለ ወደ church ኣቸው ለመቀበል stance አላቸው ይላል። ቅድም አንዴ ቆይ በእናታችሁ የት ሄደ? በጌታ ስም እንደው እዚህ ጋር እኮ ቅድም አግኝቼው ነበረ። History ላይ ልግባ እስቲ። ይቅርታ እንግዲህ መሀል ላይ አዎ ቅድም ያሳየኋችሁን እንግዲህ edit የምታደርጉ ሰዎች የመጀመሪያውና ይሄን አንድ ላይ አድርጉት፣ መሀል ላይ ያለውን እንዳይወጣ። ቅድም ምን አሳየኋችሁ? The Evangelical Lutheran Church in America okay ምን ይቀበላል አልኳችሁ? የ Lutheran World Federation member ነው ብያችኋል። አሁን ደግሞ The Evangelical Lutheran Church in America, the largest Lutheran church body እንዳልኳችሁ in the United States, allows for LGBTQ ምን ምን ተው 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 አንተ ሰውዬ አታነካከኝ። እሺ አሁን record የምታደርጉ ሰዎች record አድርጉ። Okay record የምታደርጉ ሰዎች record አድርጉ። ቅድም ምን ብያችኋለሁ? The Evangelical Lutheran Church of America is a member of ምን አልኳችሁ? The Lutheran World Federation። የ Lutheran World Federation አባል ናት። Evangelical Lutheran Church of America አሜሪካ ውስጥ almost እስከ 2.9 ሚሊዮን member ያላት የሉተራን ቤተክርስቲያን ናት። የ Lutheran World Federation አባል ናት። ሌላ ማን ቢሆን ጥሩ ነው? The Ethiopian Evangelical Church መካነ ኢየሱስ is a Lutheran denomination ኢትዮጵያ ካለ በኋላ it is the largest member church of the Lutheran World Federation ነው። መካነ ኢየሱስም የ Lutheran World Federation member ናት። አይታችኋል። ሌላ ማን ነው member አልኳችሁ? The Evangelical Lutheran Church in America ም ደግሞ የ Lutheran World Federation አባል ናቸው። ሁለቱም አባል ናቸው። እሺ መካነ ኢየሱሶች ከማን ጋር ነው ህብረት ያደረጉት? Evangelical Lutheran Church in America, the largest Lutheran church body in the United States, allows for LGBTQ marriage and ordination of LGBTQ clergy። Gay ዎችን lesbian ኦችን ማጋባት፣ okay እነዚህ LGBTQ የሚባሉትን gay ዎችን lesbian ኦችን clergy ካህን አድርጎ መሾም Evangelical Lutheran Church ላይ ይፈቀዳል። Okay እንደውም ምን ይላል ፖሊሲያቸው ምን state ያደርጋል ይላል። Okay ELCA policy states that the LGBTQ individuals are welcomed and encouraged to become members and to participate in the life of the congregation። ጭራሽ welcome ይደረጋሉ። ስለዚህ ለመካነ ኢየሱሶች ይህንን ቪዲዮ አድርሱልኝ። Okay እንዴት ነው እናንተ ተመሳሳይ ጾታን ከሚደግፉ ቸርቾች ጋር፣ ተመሳሳይ ጾታ gay ዎችን lesbian ኦችን ካህን አድርጎ ከሚሾሙ ሰዎች ጋር ህብረት ያላችሁ? እንዴት ነው ህብረት ያላችሁ? ይህንን ጥያቄ እንድትመልሱልን እንፈልጋለን። ወዮልን፣ እውነት ወዮልን ያስብላል ለእነዚህ ሰዎች ወንጌል ባንሰብክ። ስለዚህ ክርስቲያኖች ከዚህ በፊትም አሁን ሉተራኖች ወደኛ ይቀርባሉ ምናምን ምናምን የሚለውን ነገር ትተናል፣ ራሱ ትተናል። እንደውም እኔ የቲክቶኩን ሲኖዶስ ወክዬ እንደውም ይህንን ነገር አቁመናል። ለምን መሰላችሁ? Okay በቃ ከእንደዚህ አይነት ሰዎች ጋር ነው ህብረት ያላቸው። ከእንደዚህ አይነት ሰዎች ጋር ነው ህብረት ያላቸው። Okay ስለዚህ ይህንን record አድርጉና ለሚመለከታቸው ቪዲዮም ሰራበታለሁ። Okay ቪዲዮም ሰራበታለሁ። Record አድርጋችሁ መልስ ይመለስልን። መካነ ኢየሱሶች መልስ ይመለስልን። ይሄን ለማለት ነው። አንትሽ
በጣም ትክክል ብለሃል ጋዲ። ናቲ እንግዲህ እዚህ ቪዲዮ ላይ መልስ እጠብቃለሁ። ይሄም የቡና ወሬ ነው እንዳትለኝ ብቻ ግን አደራ። የቡና ወሬ ነው የሚለው ወሬን የሰለቸኝ እኔ ራሱ ታውቃለህ። እና ጥርት ያለ መልስ እንፈልጋለን። በዚህ በተቻለ አቅም የ Lutheran Church ጳጳሱም ቢሆን overhead ኡም ቢሆን ዋናውን head አናግሮ መልስ ቢሰጠን መልካም ነው። ምክንያቱም ሁል ጊዜ አሁን በባለፈው የሰራው ቪዲዮ እኛንና አኬ ለማጣላት ከነልደት ጋር እነሱ አንባቢዎች ምናምን ነገር ምናምን ሲል የነበረው ለዚህ ነው ወይ? ምክንያቱም ምንም የሚያገናኝ ነገር ከኛ ጋር አንድ ሆኖ ለመስራት የሚያስችል አንድ ምክንያት የለውም። ከዲያብሎስ አሰራር ጋር እየተስማማ ማለት ነው። ስለዚህ አሁን ከተፖሰተ tag አድርጉኝ። የመጀመሪያው ጽሁፍ የኔ ነው የሚሆነው እና ጠብቁኝ እሺ።
አዎ፣ አይ ቪዲዮ ምንሰራበት አዎ አንዳንድ ሰዎች አሉ።
Block ብቻ እንዳያደርገኝ ሰውዬ።
አሁን ምን አይነት ነገር አንድ ምን comment አየው መሰለ፣ anonymous የሚል username ገመድ መኳትቱ አልበዛም guys on both sides። ይቅርታ አድርግልኝ ነው ወንድሜ፣ ኦርቶዶክስም ከሆንክ እኔ አሁን አንዳንድ comment ኦች ሌሎች ተቃራኒ ሰው church ላይ ምን አይነት conspiracy እንደሚሰራ የሚያውቁም ሰዎች አይመስለኝም።
ክርስቲያን አይደለም፣ by the way።
አይ Anyways ምንም ይሁን በ block ነው ማሰናበት።
ክርስቲያን አይደለም።
Anonymous የሚል username እዚህ ጋር ቁጭ ብለን ተመሳሳይ ጾታን የሚፈቅዱ ቸርቾች እንደዚህ ነው ህብረት ያደረጉት እያልን ገመድ መጓተቱ አልበዛም ይላል። Maybe ተመሳሳይ ጾታ ምናምን ደጋፊ ከሆንክ አሳውቀን፣ guest ላክና ሀሳብን አሳውቀን። Okay፣